በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በፈጣሪያችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕርይ ገንዘቡ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እመቤታችን እናታችን ቅድስት ድንግል አምላክ ወላዲተ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከንጹሐኑ ከቅዱሳኑ ከአበው ከእመቤታችን ከበዓላት ሁሉ ጸጋ በረከት ያሳትፈን። ዛሬ እንግዲህ የአብይ ጾም የዝክረ ቅዱሳን የመጨረሻ ትምህርታችን ነው የሚሆነው። የሚቀጥለው ሳምንት ሰሙነ ሕማማት ነው፣ ጉባኤ አይኖረንም። እንግዲህ እግዚአብሔር መጽሐፍ እንደሚል ዘእምትቤሉ መሰምረ እግዚአብሔር፣ እግዚአብሔር ቢፈቅድ ወሀየውነ በሕይወትም ብንኖር ብሏልና እግዚአብሔር በቸር በዓሉን ሰሙነ ሕማማቱን ቀድሶ ሰሙነ ትንሣኤውን ቀድሶ ፈቃዱ ቢሆን ቢያገናኘን የዛሬ 2 ሳምንት ነው እንግዲህ እንደ እግዚአብሔር ፈቃድ ልንገናኝ የምንችለው ማለት ነው። ስለዚህ የአብይ ጾም የማጠቃለያ ትምህርት ነው። ዛሬ በብዛት መልእክት ቀመስ ትምህርት ነው የሚሆነው። እንዳልኳችሁ በግልጽ መናገር የማልፈልጋቸውን ነገሮች በትምህርት መካከል ከዚህ በኋላ ከዚህ በፊትም ነግሬያችኋለሁኝ። ምንም ነገር እንኳን በል ሳልባል በል ብባልም የምልበት ፍላጎት የለኝም። ለምን? ብዙዎቻችን ነገሮችን እየሰማን አቅልለናቸዋል። ብዙዎቻችን ነገሮችን እየሰማን እንደ ተርታ ነገር እየቆጠርናቸው ስለሄድን ዝም እንዳንልም ቸግሮ በትምህርት መሃል በትምህርት እያስመሰልን እናገረዋለን። ጨርሶ በግልጽ እንዳንናገረውም ደግሞ ሰዎች መዘበቻ እያደረጉት በጉዳት ላይ ጉዳት እየደረሰብን ያ እንዳይሆን ሲባል ነው። ዞሮ ዞሮ መልእክት ይኖራል። መልእክቱ ትምህርት ውስጥ ነው የሚሰጠው እንጂ እንደዚህ እንደዚህ ነው ብዬ ለብቻ የምናገረው ነገር የለኝም። ዛሬ ያው ብዙ ሙቀት አይኖረንም። አንደኛ ያው ደመና ሙሉ ቀን ጥሎ እንደዋለ ነው። ሁለተኛ ነገር ማክሰኞ ስለሆነ ወንበሮች ክፍት መሆናቸው የሚገመት ነገር ነው። የተወሰኑ ወንበሮች ክፍት ይሆናሉ። ያ ማለት አየር የሚንቀሳቀስበት እድል አለ ማለት ነው። ስለዚህ እርግጠኛ ነኝ ድሮ የሚያንጎለች አይቼ አላውቅም፣ ግን የበለጠ ደግሞ እንደምታውቁት አስቸጋሪ ነው። ሙቀቱ ብቻ ሳይሆን ምቾቱም ድንገት አቀማመጣችሁ ተደላድላችሁ ተቀማጥላችሁ ስትቀመጡ እንቅልፍ እንዳይመጣችሁ ጥንቃቄ ብታደርጉ ጥሩ ነው ለማለት ያክል ነው። መልእክቱ የእግዚአብሔር ቃል ነው፣ ሌላ አይደለም። የእግዚአብሔር ቃል ነው ተብሎ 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 ያልሰማ ነው ደግሞ ተስፋ ባለመቁረጥ አሁንም እባካችሁን ጸልይ ለማለት ያክል ነው። ትምህርታችን የሚወስደን ወደ ትንቢተ ቅዱስ ኤርምያስ ምዕራፍ 29 ቁጥር 1 እስከ 9 ባለው ኃይለ ቃል ነው። ትምህርታችን ርዕስ በዋነኝነት ቁጥር 7 ላይ የሚገኝ ነው። ቁጥር 7 ላይ ትንቢተ ቅዱስ ኤርምያስ ትንቢተ ኤርምያስ ምዕራፍ 29 ቁጥር 1 እስከ 9፣ ርዕሳችን ግን ቁጥር 7 ላይ አለ። ቁጥር 1 ጀምሮ ያለውን አነባለሁ። ነቢዩ ኤርምያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ሐሰተኞች ነቢያትም፣ ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰውም ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤ ቃል ይሄ ነው። ይህም የሆነው ንጉሡ ኢኮንያንና እቴጌይቱ ጃንደረቦቹም የይሁዳና የኢየሩሳሌምም አለቆች ነፃዎችና እስረኞች ብልሃተኞችና ብረት ሰራተኞችም ከኢየሩሳሌም ከወጡ በኋላ ነው። ኤርምያስም የይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በሳፋን ልጅ በኤልአሳ በትርጓሜ በኤልሳ ይለዋል፣ በኬልቅያስ ልጅ በገማርያ እጅ ደብዳቤውን እንዲህ ሲል ላከ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አታክልትም ተክላችሁ ፍሬዋን ብሉ፣ ተጋቡ፣ ወንዶችና ሴቶች ልጆችንም ውለዱ፣ ወንዶችና ሴቶች ልጆቻችሁንም አጋቡ፣ እነርሱም ወንዶችና ሴቶች ልጆችን ይውለዱ። ከዚያም ተባዙ፣ ጥቂቶችም አትሁኑ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። ጸልዩ በእንቲአሃ ሀበ እግዚአብሔር። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉ የሐሰት ነቢያቶቻችሁና ሟርተኞቻችሁ አያታሏችሁ፣ ሕልም አላሚዎችን አለምንላችሁ የሚሏችሁንም አትስሙ። በስሜ ሐሰተኛ ትንቢትን ይናገሩላችኋልና እኔም አላኳችሁም ይላል እግዚአብሔር። እግዚአብሔር እንዲህ ይላልና 70 ዓመት አልቆ 70ው ዘመን በባቢሎን በተፈጸመ ጊዜ እጎበኛችኋለሁ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ቀደም ሲል እንዳልኳችሁ ትኩረታችን ጊዜውን የተመለከተ ልብ ልንለው የሚገባ ነገር ስላለ ነው። ቁጥር 7 ላይ ህሱ ሰላም አለ ብሔር፣ የሀገርን ሰላምን ሹ። ነገር ግን የሀገርን ሰላም ሹ ስላችሁ ለራሳችሁ ሀገር አይደለም፣ ሀገራችሁንም አጥታችኋታል። የምትኖሩት በጠላት ሀገር ሆኗል። ስለዚህ ሰላሟን ሹ ፈልጉ የምላችሁ ተማርካችሁ በመከራ ያላችሁባትን ሀገር ነው። ከመ በሰላማ እስመ ይከውን ሰላምክሙ ወይም ከመ በሰላማ ይከውን ሰላምክሙ፣ በሰላሟ ሰላማችሁ ይደረጋልና ሀገሪቱ በተበጠበጠች መጠን እናንተም ትበጠበጣላችሁና ጸልዩ በእንቲአሃ በእግዚአብሔር፣ ስለ እርሷ ወደ እግዚአብሔር ለምኑ፣ ስለ እርሷ ወደ እግዚአብሔር ጸልዩ። ስለዚህ ወደ እግዚአብሔር ጸልዩ የሚለውን ርዕስ አድርገን እንይዛለን። ከዚያ የሚቀድም አንድ ሌላ መልእክት ልንገራችሁ። አሁን ወደ ጉባኤ ስገባ የንታ አጋጣሚ ነበረ፣ ረጅም ጊዜ ተገናኝተን አናውቅምና ይቅርታ ተገናኝተን አይባልም፣ አግኝቻችሁ አላውቅም። ብዙ ጊዜ ቃላት ስትጠቀሙ መምረጥ አለባችሁ። ደህና ዋላችሁ። እኩያችሁን ጓደኛችሁን ነው ተጠፋፋን አይባ አሁን ትልቅ ሰው ስታገኙ ተጠፋፋን ይባላል አይባልም፣ ነውር ነው። ቃላትን መምረጥ አለባችሁ። ተገናኝተን አናውቅም ማለት እኩያ ያስመስላል። በጣም ጸያፍ አነጋገር ነው። እና የንታን አግኝቻቸው አላውቅምና ከወራት በኋላ አገኘኋቸውና ውስጥ ቤተ ጉባኤውን እየተመለከትኩ ነበረ። እስቲ አንዴ አንድ 5 ደቂቃ ቤተ ጉባኤውን እየው ብለው በጣም ገብቼ በጣም ተገረምኩኝ። አሁን እንደምታውቁት ፊት ለፊት የምታዩት ህንፃ ያዋጣችሁም አዋጣችኋል፣ ጉልበት የሰጣችሁም ጉልበት ሰጣችኋል እና እዚህ ደረጃ ላይ ደርሷልና ይገርማል። አለቀ ስላቸው አይ ልጄ ኧረ አላለቀም አሉ። እንዴት ስላቸው አይ በውጭ ተቀብቶ ስታዩ ያለቀ መስሎ አየው ብለው ወደ ውስጥ ስንገባ ይገርማል። አላለቀም፣ ገና ገና በጣም ብዙ ነገር አለው። እና አንድ ምስጢር ነገር እንትን ስንል አሃ ይህ ህንፃ ቶሎ ማለቅ አለበት። በመጀመሪያ ደረጃ የተጀመረ ስራ ቶሎ ቢያልቅ ጥሩ ነው እና ምን ይሻላል ብዬ ስል ባለፈው ታስታውስ እንደሆነ መጽሐፍ ዛሬ አባታችን አዳም የተፈጠረበት ዕለት አይደለም ንገሩኝ እንጂ። እና መልክዓ አዳም ሌሎችም መልክዓት እነ መልክዓ መባጽዮን፣ መልክዓ መስቀል፣ መልክዓ ሰለስቱ ምዕት፣ መልክዓ ዕፀ መስቀል፣ የአባ ጳውሊ ታላቁና የአባ እንጦንስ ገድል በምጥን መንገድ የቀረበበት መጽሐፍ ከዚህ በፊት ታስታውስ እንደሆነ በዝክረ ቅዱሳን እኛ ስፖንሰር አድርገን ለየገዳማቱ የላክነውን ያክል ልከናል። የቀረውም እዚሁ ለሚሆነው ሆኗል። እንግዲህ እና አሁን ይሄኛው መልክዓ ቅዱስ አዳም የአባታችን የአዳም መልክ ተጨምሮበት ድጋሚ ታትሟል እና መጽሐፉን መግዛት በራሱ ምክንያቱም የመጽሐፉ ተሽጦ አንድ መቼስ በአደባባይ ስለ መምህሮቻችን ማጋለጡ ጥሩ አይደለም። በነገራችን ላይ ስለ ሰው መልካም ከመናገር ክፉ መናገር ይሻላል። ቢያንስ ክፉ በመናገር ያን ሰው አልጎዳውም። መልካም ስናገር ግን ለፈተና አሳልፌ መስጠቴ ነው እና ግን ደግሞ ግድ ስለሆነ እስካሁን ድረስ የእንታ ሊቀ ሊቃውንት የጻፏቸው ሁሉም መጻሕፍት ሰባራ ሳንቲም ሳይቀር ለህንፃው ነው የዋለው፣ ለቤተ ጉባኤ ግንባታ ነው የዋለው። ያ ማለት ደክመው አዘጋጅተው መቼም ይከብዳል አይደል? መጽሐፍ እኮ ይላል ለሚያገለግል ምን ይገባዋል ይላል፣ ዋጋ ይገባዋል ይላል አይደል? ያን ዋጋቸውን እንኳን አልወሰዱም። እና ስለዚህ መጽሐፉን ገዝታችሁ መጠቀምም አንድ ነገር ነው። ከዚህ ውጪ ለእናንተ እዚህ ላላችሁት ብቻ ሳይሆን በውጭው ዓለም ሆነው ይህንን መልእክት ለሚሰሙም የንታ ከሁለቱ አንዱን ማድረግ ይችላሉ። የቸሩን መድኃኔዓለም ምሕረት፣ የጻድቁ መባጽዮንን ጸጋ፣ የዕፀ መስቀሉን በረከት ማግኘት የሚሹ ካሉና በቤተ ጉባኤ አጽመ አበው አለ። ከዚያ አጽም መባረክን የሚሹ ሁሉም በውጭ ቢፈልጉ በአካውንት ገንዘቡን ማስገባት ይችላል። የአስራት ገንዘባችሁን ነው። እንግዲህ የቤተክርስቲያን ማሰሪያ ስለሆነ የአስራቱን ነው፣ ችግር የለውም። ልክ እኛ ለገዳማት የምንልከው አለ አይደለም? እንደዚያው ተመሳሳይ ግን እግዚአብሔር በወደደ የራሳቸው አካውንት ስላላቸው በዚያ ማለት ነው ያን አካውንት መስጠት እንችላለን እኛ። አንደኛው መንገድ መጽሐፉን ገዝቶ መጽሐፉን አንድ ፍሬ መግዛት አይደለም። እናንተ አንዳንድ ፍሬ ልትገዙ ትችላላችሁ። እኔ ግን የምለው መጽሐፉን ለቤተ ጉባኤያት ስፖንሰር ማድረግ። ደህና ዋላችሁ። የአብነት ተማሪዎች እንኳን መጽሐፍ የሚገዙበት የሚጎርሱበት የላቸውም አይደለም። ይሄ መጽሐፍ ጎንደር ከተማ ውስጥ እንግዲህ ካልተሳሳትኩኝ ከ50 በላይ ቤተ ጉባኤዎች አሉ። በየደብሩ ያቋቋም ጉባኤ ቤት አለ። 5 የመጻሕፍት ትርጓሜ ቤቶች አሉን። ቅኔ ከ4 ከ5 በላይ ቅኔ ቤት አለ። የጸሎት መጽሐፍ ስለሆነ የማህሌት የሚቆምበት ጸሎት የሚያደርሱበት መጽሐፍ ስለሆነ ይሄ መልክዓት ውስጡ ላይ ያሉት እንደ ምጥን መልክዓ ጉባኤ ነገር ስለሆነ ስለዚህ 10 መጽሐፍ፣ 20 መጽሐፍ፣ 30 መጽሐፍ፣ 40 መጽሐፍ፣ 50 መጽሐፍ ስፖንሰር ማድረግ ትገዙና ለዚህኛው ቤተ ለምሳሌ እኔም ብትጠይቁኝ ለምሳሌ ለየንታ ነቃ ጥበብ የቅኔ ተማሪዎች ሰብሰብ ብላችሁ ልታደርጉ ትችላላችሁ። ለምን በዛ ያለ ነው፣ በመቶ የሚቆጠር ተማሪ ነው ያለው። በጣም ብዙ ተማሪ አለ ከየንታ ነቃ ጥበብ ነው። ለመንበረ መንግስት ተማሪዎች፣ ለግምጃ ቤት፣ ለአዲሳቱ፣ ለአብዬ ጊዜ፣ ለልደታ፣ ለአብዬ ጊዜ አቋቋም፣ ለቂርቆስ ቅዱስ ቂርቆስ፣ ለቅድስት ደብረ ምጥማቅ እዚህ ሁሉ አቋቋም ቤት አለ። ለገብረ መንፈስ ቅዱስ መካነ ሕያዋን አቋቋምም ቅኔም ያለበት እዚያ ታች አበራ ጊዮርጊስ ቅኔ ቤት አለ። በየደብሩ አቋቋም አለ። ያው አቋቋም ትምህርት ቤት የሌለባቸው እኔ ጎንደር ብዙ አላውቅም። ደህና ዋላችሁ። የእንታን መልእክት ነው የምነግራችሁ፣ አድርስ ተብዬ ነው። የኔታ ሊቀ ሊቃውንት ዕዝራ ማገዝ ብትፈልጉ ቀጥታ ማገዝ፣ ያም ባይሆን በአንድ ድንጋይ ሁለት ወፍ መጽሐፉን ብትገዙ ዞሮ ዞሮ ህንፃውን የሚሰራበትና በዚህ መልእክት ጀመርኩኝ። አሁን ወደ ዋናው ትምህርት ልለፍ። ተግሳጽ የሌለው ዝም ብዬ ልተርክ ነኝ። አሁን ስሙ ዝም ብላችሁ በጣም እኔ መተረኩን አልችልበት ይሆናል እንጂ ይሄ ሲተረክ እኔ ግራ ቀኙን አላስታውስም። ይሄን ስሰማ ወይ ሳነብ አጭር ታሪክ ነው፣ እንዲያውም 5 ደቂቃ ላይወስድ ይችላል። ልቤን ሌላ ቦታ ነው የሚወስደው። ከ2600 ዓመታት በፊት የነበረ የሚወስድ ከዛሬ 2600 ዓመት በፊት ክርስቶስ መድኃኒታችን ከመወለዱ ከ600 ዓመታት በፊት በእስራኤል ምድር ኢዮስያስ የሚባል ንጉሥ ነገሰ። ኢዮስያስ በነገሰ በ13ኛ ዓመቱ በእስራኤል ምድር አንድ ሰው ለነቢይነት ተጠራ። የዚህ ሰው ለነቢይነት መጠራቱ ገና በእናቱ ማህፀን እያለ ነው። ነገር ግን ይሄ የተነገረው ካደገ በኋላ ነው። በመጽሐፍ ቅዱስ ከማህፀን የተመረጡ ሁለት ቅዱሳን አሉ። ከማህፀን መመረጣቸው የተጻፈላቸው በብሉይ ኪዳን ቅዱስ ኤርምያስ፣ በሐዲስ ኪዳን መጥምቁ ቅዱስ ዮሐንስ። ጌታ እንዲህ አለው፣ አእመርኩከ እምከርሠ እምከ፣ ገና ከእናትህ ማህፀን ሳትወጣ አውቄሃለሁ።
ሐረይኩከ መርጬሃለሁ፣ ቀደስኩከ ባርኬሃለሁ ወይም ለይቼሃለሁ ለአገልግሎቱ ለሕዝብና ለአሕዛብ ነቢይ አድርጌ ሾሜሃለሁ አለው። አልችልም አትበል፣ የምነግርህን ተናገር። ማንም ሰው የሚናገር ችሎ አይደለም። ነቢያት የተናገሩ ችለው አይደለም። የእግዚአብሔርን ቃል የሚችለው አለ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? የእግዚአብሔርን ቃል የሚችለው አለ? የለም። እንዲችሉ ግን አድርጓቸዋል። የምነግርህን ተናገር አለው። ከዚያ ጊዜ ጀምሮ ትንቢት ሲናገር ኖረ። ኋላ ኢዮአቄም ነገሰ። ያው ኤልያቄምና ኢዮአቄም ተወራራሽ ስሞች ናቸው በትርጉም ምክንያት። እርሱ ከነገሰ በኋላ በ18ኛው ዓመት ችግር ተፈጠረ። ይሄውም ችግር እስራኤል እግዚአብሔርን በደሉ፣ ብዙ አጠፉ። ነቢዩ ብዙ ይናገራል፣ የሚሰማው አላገኘም። ኋላ ደቀ መዝሙሩን ባሮክን ጠራው። ናስቲ ልጄ አለው ባሮክን፣ እስኪ ኢዮስያስ ከነገሰ ከ13ኛው ዘመን ጀምሮ እስካሁን ድረስ እግዚአብሔር የተናገረውን ነገር ሁሉ ሰብስብልኝ፣ እኔ እየነገርኩ ጻፈው አለው። ተጻፈ። ትልቅ ጥራዝ ወጣው። ውሰድና ለሕዝቡ ስጣቸው አሉ። ሕዝቡ በዚያን ወራት ዕለቱ ታኅሳስ 9 ቀን ነበረ። ጾመ አስተስርዮ የሚባል አላቸው፣ ስርየትን ለማግኘት የሚጾሙት። ጾመ አስተስርዮን ሲጨርሱ ታኅሳስ 9 ቀን ያን ጥራዝ እግዚአብሔር ለነቢዩ ቅዱስ ኤርምያስ የነገረውን ወስዶ ሰጣቸው። አነበቡት፣ ደነገጡ። እግዚአብሔር የተናገረው ከኤርምያስ አስቀድሞ በኢሳይያስም ተናግሯል፣ በሌሎች ነቢያትም ተናግሯል። ችግር እንደሚመጣ ሕዝቡ ካልተጠነቀቀ፣ ሕዝቡ የሚነግሩትን ካልሰማ የከፋ ነገር እንደሚመጣ ተነግሯል። ይሄንንማ እኛ ሰምተነው ብቻ አይቀርም፣ ንጉሱና መኳንንቱ ሊሰሙት ይገባል ብለዋል። ወስዳችሁ ስጡ ሲባሉ አረ ችግር ይፈጥሩብናል፣ ምን ይሻላል? መጻሕፍት ጥራዞች የሚነበብበት ስፍራ አለ፣ እዚያ ቦታ ላይ አስቀምጣችሁ ዞር በሉ አለ። አስቀምጦ ዞር ሲል የንጉሱ ባለሟል ይመለከተዋል። ምንድን ነው አለው። ገለጽ ቢያደርገው ከኤርምያስ የተላከ ነው። እስኪ አንብበው አለው። 3-4 ቅጠል አነበበ። የሚናገረው ሕዝቡ ንስሐ ካልገባ እስራኤል እንደምትደመሰስ ጠላት ገብቶ እንደሚያወድማት ነው። ይሄ ሰውዬ ቅዱስ ኤርምያስን ነው። ስለኛ ግን መቼ ነው መልካም ነገር የሚናገር? በል ወዲያ እንደምታደርግ አድርገው አለው። ምላጭ አመጥቶ ብጥስጥስጥስ አድርጎ ቆራርጦ ጣለው። በቤተ ክርስቲያናችን መዝሙር 34 በእንተ ኤርምያስ የሚለው ርዕሱ በዚህ ምክንያት ነው። ቅዱስ ዳዊት የተናገረውን ኋላ ኤርምያስ እያለቀሰ ጸልዮታል። አሁን የስቅለት ጊዜ ግፍኦሙ ተብሎ ሲሰበክ ትሰማላችሁ አይደለም? ግፍኦሙ እግዚኦ ለለ ይገፍኡኒ፣ ጽብኦሙ እግዚኦ ለለ ይጸብኡኒ። የሚገፉኝን አቤቱ ግፋቸው፣ የሚጣሉኝን አቤቱ ተጣላቸው ብሎ ኤርምያስ ጨክኖ አለቀሰባቸው። እኔን ገፉኝ ብሎ አይደለም፣ እግዚአብሔር የተናገራቸውን ቃላት በምላጭ በጥስጥስ አድርገው ጣሉት። ቅዱስ ዛሬ ትንቢተ ኤርምያስ ተብሎ የምታዩትን እኩሌታውን ማለት ነው ቆራርጠው ጣሉት። ያን ጊዜ ምን አለ? ወአይጥህዋ ውሉደ ለነፍሴ፣ ለሰውነቴ ልጅን አሳጧት አለ። ለስንት ዘመን የተሰበሰበ ትንቢት አጠፉት። ግን ደግነቱ የእግዚአብሔር ቃል በነቢዩ በቅዱስ ኤርምያስ ሕሊና የታተመ ነውና ወረቀት በመቅደድ የእግዚአብሔርን ቃል ማጥፋት አይቻልም። ዛሬ ነው የሚያስፈራው እንጂ ያኔ አያስፈራም። ለምን? ቅዱስ ኤርምያስ መንፈስ ቅዱስ ያደረበት ሰው ነው። ዛሬ እንዲህ ያለ ጸጋ ያለ ሰው ይኑር አይኑር እኔ አላውቅ። እንዲህ ያደረጉ ከዚያ ወስደው ጣሉት። በዚያ ወራት ረሃብ ተከሰተ። ቅዱስ ኤርምያስ ራበው። ደህና ዋላችሁ።
የሌለው ታሪክ መተረክ ያምረኛል፣ ግን ደግሞ እምቢ ይለኛል። በእውነቱ እንዴት ዋላችሁ? እምቢ ይለኛል። ለምን ብትሉ አንዳንድ ኃይለ ቃላት እውነት መግለጫ መሳሪያዎች ናቸው። ቅዱስ ኤርምያስ ራበው። ሰምታችሁኛል? ምንድን ነው ያልኩኝ? እስኪ አስቡት የኤርምያስን ክብር። በሙሉ እስራኤል ላይ ነቢይ ተደርጎ በእስራኤል ላይ ብቻ አይደለም በአሕዛብም ጭምር 7 አበይት ትንቢቶችን በሕዝብና በአሕዛብ ላይ የተናገረ 52 ምዕራፍ ያለው ሐረገ ትንቢት አናቀጸ ትንቢት ያለው እንደ ቃሉ የፈለገው ነገር የሚደረግለት ክርስቶስ እግዚአብሔር የወደደው ታላቁ ነቢይ የሚበላው እንኳን የለውም። ምን ልላችሁ ፈልጌ ነው? ከገንዘብ ጋር የሚነካካ ሰው ከእግዚአብሔር ሆኖ አያውቅም፣ ወደፊትም አይሆንም። ቅድም ስለ እንታ የነገርኳችሁ ምንድን ነው? ለውዳሴ ከንቱ አይደለም። እኔ እሳቸውን ለማመስገን አይደለም፣ ምን እረባቸዋለሁ እጎዳቸዋለሁ እንጂ። ሰው የደከመበትን ነገር ቅድም ጥቅስ ነግራቸው አይደለም? ያገለገለበት ዋጋ ይገባዋል አይደል? ዋጋው የዕለት ጉርስ የዓመት ልብስ ነው አይደለም? እውነተኞቹ የደከሙበትን እንኳ አይወስዱም፣ እንኳን ከሰው በምክንያት ገንዘብ ሊሰበስቡ። በሞቴ ከዚህ በላይ ምን ማስረጃ ትፈልጋላችሁ? ከዚህ በላይ ምን ትምህርት፣ ከዚህ በላይ ምን የእግዚአብሔር ቃል ትፈልጋላችሁ? ሰዎችን ከእግዚአብሔር ናቸው ወይስ አይደሉም የሚለውን ለመለየት ይህ አይበቃም? ጌታ በወንጌሉ ምንድን ነው ያላቸው? ሐዋርያትን ገንዘብ ያዙ ነው አትያዙ ነው ያላቸው? ንገሩኝ። ታዲያ ዛሬ በገንዘብ የሚቃለጠውን ሰው ለምን ትከተለዋለህ? ለምን ትከተየዋለሽ? ለምን እንከተለዋለን? ኤርምያስ፣ ቅዱስ ኤርምያስ ራበው፣ ወዲህም አገሬ ልጠፋ ነው፣ ወዲህም እርቦኛል ብሎ የት ይሄዳል? ተወልዶ ያደገባት ሀገር አባቱ ኬልቅዩ የኖረባት ወደ አናቶት ሲሄድ መንገድ ላይ ወታደሮች ያዙት። ይሄ እኮ አሉ ክፉ ትንቢት ተናግሮ ትንቢቱ አልሰምርለት ቢል ሄዶ ለአሕዛብ ንጉስ ለከለዳውያን ንጉስ ነገር ሰርቶ እኮ ሀገራችን ሊያስወርር ነው የሚወጣ ብለው ወስደው አሰሩት። ወስደው አሰሩት። ማሰር ብቻ አይደለም መከራ አጸኑበት። ኋላ ሴዴቅያስ ነገሰ። ሴዴቅያስ ይሄንን ሰው እንደምታረጉ አድርጉልኝ አላቸው። መጀመሪያ አስጠራው ሴዴቅያስ። ኤርምያስ አለው አቤት፣ ምን ይታይሃል አለው። ኧረ እኔ ምንም አይታየኝም አለ። ደህና ዋላችሁ። ምን ይታያችኋል? እሱ አይደል ችግሩ። ምንም አይታያችሁም? የሚታየው እንኳን አይታያችሁም? እንደው የተሰወረው ቢቀር እግዚአብሔር ያደረበት የሚያየው ይቅርና ብዙ ስጋዊ ሰው የሚያየው ነገር አይታያችሁም? እስኪ እንደው ሰው የሚያየው ነገር በገሃድ የሚታይ ብቃት እንደ መልካም ሰው መሆን የማይጠይቅ እስኪ የታያችሁን ይሄ ነገር ታይቶኛል ብሎ እስኪ ምን ታያችሁ? እስኪ ወይ ስለ አድኖ ለዚህም አይን አልታወረም። ስለ አድኖ አይደለም ማወራ። እሱማ ከጀርባዬ ቅዱስ ሥላሴ ማምላክ ቅዱስ ደቅሲዮስ አሉ። ከዚያ ቸሩ መድኃኔዓለም አባ መቃርስ፣ አቡነ ተክለ ሃይማኖት፣ የእመቤታችን ስደት፣ ቅዱስ ጊዮርጊስ እመቤታችን፣ ቅዱስ ገብርኤል እመቤታችን፣ አራቱ ቅዱሳን ሊቃውንት፣ ቅዱስ ሚካኤል፣ ንግሥተ ሰባ፣ ቅዱስ ሰሎሞን፣ ቅዱስ መርቆሪዎስ፣ እመቤታችን ስደት ሁለተኛ ስዕል፣ ቅድስት ባርባራ፣ ቸሩ መድኃኔዓለም ተፈጸመ። ይሄንማ እኔ ነገርኳችሁ። ይሄንንማ በዳበሳ አይነ ስውርም ያየዋል። እንዴት ዋላችሁ? ሀገር ላይ ምን ይታያችኋል? ዓለም ላይ ምን ይታያችኋል? ዛሬ እኮ የቸገረን እሱ ነው። እኔ እኮ ዝም ብዬ ታሪክ ብተርክ ደስታዬ ነው። እኔ እኮ ዝም ብዬ መጻሕፍት ሐተታ ብሰጥ ደስታዬ ነው። ወደ ተግሳጽ ምገባ አይነ ስጋ የሚያየውን እኮ ራሱ ማየት አቅቶናል። እዝነ ስጋ የሚሰማውን እኮ ራሱ መስማት አቅቶናል። ሰዎች ትንቢት እንናገራለን ይሏቸዋል። ኋላም እዚህ ላይ ኃይለ ቃሉ ላይ እንደምትመለከቱት ስለ ነቢያተ ሐሰት ጭምር የተጻፈ ነው። ይሄኛው ቅዱስ ኤርምያስ ደብዳቤውን ሲጽፍላቸውና ህልም አላሚው መብዛቱ፣ ትንቢት ተናጋሪው መብዛቱ፣ መከራ ይመጣል፣ መከራ ይመጣል ይልሃል። መከራ እንደሚመጣ እርግጠኛ ነኝ። አፍ ቢኖራት መንገድ ላይ ብር የምትለወፍ መሬት ላይ ያለው ጉንዳን ሁሉ ያውቃል። ይሄ ትንቢት አይደለም። መከራ ይመጣል ብትለኝ አሁንስ የት ላይ ነው ያለው? ሞዝቦልድ አልጋ ላይ ነው እንዴ ያለ ነው ትጠረጋለህ ይላል። መጠረግ የት ይቀራል? ደህና ዋላችሁ። መጠረግ ይቀራል? ጌታ ዳግም ሲመጣ ዓለም ሁሉ አይጠረግም? ንገሩኝ። በቃ ይሄ ትንቢት ነው። ምንድን ነው አዲስ ነገሩ? ሰዎችን በቅድስና መንገድ መምራትና ለንስሐ ማብቃት ነው እንጂ አሁን እኮ የቸገረን ነገር እንደዚህ በማለታቸው ነገሩ እንድንለምደው አደረጉን። መከራ ይመጣል የሚለው ነገር ለመድን ነው። ሁሉም ፌስቡከኛ መከራ ይመጣል ባይ ነው። ከምን አገኘው ሲባል በነገራችሁ ላይ ፌስቡክ ላይ share ለምሳሌ አባ ዘወንጌል የሚባሉ አባት ታውቃላችሁ አይደለም? የትግራዩ አባ ዘወንጌል እንዲህ ያሉ ይባላል አይደል? ብለዋል። እኔ እኮ በጣም ይገርም። እስኪ አባ ዘወንጌል አሉት የተባለውን ነገር share ያላደረጋል ብለዋል። ሰምተሃል? አይተሃል? የበረሃ አባቶች እንደዚህ ያሉ የሚል share ታደርጋለህ። የት ሰማህ? እኔ በመጀመሪያ ደረጃ በጣም የሚያስገርመኝ ነገር የበረሃ አባት ከሚባሉት ሲፈጥር አንድ አይተህ ታውቃለህ? እስቲ እንደው በሞቴ እኔ አንድ አይቼ አውቃለሁ የምትሉኝ ካለች፣ ምክንያቱም አንተ ካየሃቸው ሲጀምር የበረሃ አባቶች አይደሉም። ገብቷችኋል? ባህታውያንንና የበረሃ አባቶች ማለት እኮ እውነተኛ ባህታውያንን ነው። አንተ ካየሃቸው ከማዕረግ ወረዱ ማለት ነው፣ ዝቅ አሉ ማለት ነው። እናስተውል፣ እናስተውል። መከራማ እያሳለፍን ያለ ነው፣ ግን ደግሞ የከፋው እየመጣ ነው። አሁን ሰሞኑን እውነት ለመናገር ታውቃላችሁ እግዚአብሔር ከመናገር ወደኋላ አይልም። የሚናገራቸው ሰዎች ደግሞ ከሰው ጋር የሚገናኙ አይደሉም። መልእክቱ ይነገር እንዳይባል ደግሞ መዘበቻ ሲሆን የበለጠ ደግሞ ይጎዳል። ሰው ደግሞ ወዶ አይደለም በመልእክቶች የሚዘብት፣ ምክንያቱም ዘባች ሰዎች መልእክት እናመጣለን ስለሚሉ ነው። ግን እኔም ልበል እንግዲህ እንዴት አደርጋለሁ? መቼም ደህና ዋላችሁ። በዓለም አንደኛ በውሸቱ የታወቀ ሰው 1 ሲደመር 1 2 ነው ስላለ በሱ ምክንያት ሀቅነቱን አንተውም አይደለም። ስለዚህ እንግዲህ ከነበረው የከፋው ነገር ገና ነው። አሁን ያሳለፍነው ምናልባት ቀልዱን ነው። ዛሬ ጧት አንድ ሰው መጥቶ ሁለት ሰዎች ተጣሉ፣ ቤተሰብ ከቤተሰብ ተጣልተዋል እና ልታረቁልኝ አሉ። ደግሞ ግን ስጋው ደግሞ ይቀበላሉ አለ። ተጣልተው ይቆርባሉ እና ምን እንዳረግ ነው የፈለግክ ብዬ ስለው አስታርቅልኝ አለ። አይ ይቅርታ አድርግልኝ፣ ሰው በሆኑ ባስታረቅኳቸው። ይህንን የምለው ሳላውቅ አይደለም፣ የማውቀውን ነገር ስለማውቅ ነው። ችግር የለውም የሚያስታርቃቸው ጊዜ መጥቷል፣ እኔ አላስፈልግም። እንዴት አለኝ። ችግር የለውም ተው። በመጀመሪያ ደረጃ ሰው ጠብ፣ ክፋት ምናምን ትዝ የሚለው ሆዱ ሲሞላ ነው አይደለም? በቃ ችግር የለውም። የሚያስታርቅ የሚያፋቅር ጊዜ እየመጣ ነው። ለምን ሰው ቢያንስ ቆሞ ባይፋቅር መቃብር ያፋቅረዋል። አስከሬን ጠላቴ ነው እሱ ጎን አትቅበሩኝ ይላል። አሁን አማራው እኔ ኦሮሞ ጎን እንዳትቀብሩኝ፣ ኦሮሞ ከትግሬ ጎን እንዳትቀብሩኝ ይላል አስከሬን። ችግር የለውም መቃብር ያፋቅረናል። መቃብር ስለሚያፋቅረን ችግር የለውም። ረሃብ፣ መከራ፣ ስደት ስለሚያፋቅረን ችግር የለውም። ነገር ግን አሁንም እግዚአብሔር ከአንድ ደግ ሰው ጋር ሰሞኑን እግዚአብሔር 4 ሰዓት ላይ ሊቀጣን 3 ሰዓት ከ59 ደቂቃ ላይ ልባችን ቢጸጸት እሱም ይጸጸታል፣ ይራራል። ዝም ብላችሁ የነነዌን ሰዎች ታሪክ አስታውሱ። አንሰኑ ይምህካ ለነነዌ አባይ ሀገር ታላቂቱ ነነዌ እኔ አልራራላትምን? ግራ ቀኛቸውን ያለዩ 12 እልፍ 120,000 ሰው ያለባትን ከተማ እኔ አልራራምን እንዳለ እግዚአብሔር። ለዛ አሁንም ተስፋ ባለመቁረጥ አንዳንድ ጊዜ አልፎ አልፎ ሲታጨድ የሚረግፈው ነገር፣ ሲነፋ ተፈናጥሮ የሚሄደው ነገር፣ ሲቆላ ተልባ ሲቆላ ታውቃላችሁ? እንዴት ዋላችሁ? ሲቆላ ፍንጥርጥር እያለ ይረጫል አይደለም? ማንም ይለቅመው እሱን። ተልባ ተፈንጥሮ ወድቆ ሴት ልጅ ስትለቅም አይታችሁ ታውቃላችሁ?
ፈንዲሻ ይለቀማል አይደለም? ተልባ ግን የሚለቅም አለው። እሱ እንደ እግዚአብሔር የሚለቅም አለው። ሲነፋ የሚነፋበት ወንፊቱ እህሉን የሚያወርድበት ስፍራ አለ። ቆሻሻው ከወንፊቱ ላይ ይቀራል፣ ንጹህ ይወርዳል አይደለም? ነገር ግን ከንጹህም መካከል ከታች ካለው ከኬንዳው ከሚያርፍበት ወይ ከጀንዲው ወይም ከእቃው ወጥቶ አፈር ላይ ይወድቃል። ማን ይልቀመው? እሱ በተለይ ጤፍ ከሆነ ሲታጨድ ይረግፋል። ደግሞ እርጥቡ ከደረቁ ጋር አብሮ ይታጨዳል። ምክንያቱም አጨዳ ከተጀመረ ይሄ እርጥብ ነው፣ ይሄ ደረቅ ነው የለም፣ ሁሉንም ማጨድ ነው። እንግዲህ ከዚህ በላይ የምለው ነገር የለኝም። ይህንኑ ራሱ እንደዚህ ነው እንደዚያ ነው። ዞሮ ዞሮ የትምህርታችን ርዕስ ወደ እግዚአብሔር ምን በሉ ነው? ጸልዩ ነው። ቅዱስ ኤርምያስን ያዙት። ምን ይታይሃል አሉት። ምንም አይታየኝም አላቸው። ለምን? ለማይሰሙት ነገር ለምን ይናገራል? አይ ግድ የለህም ንገረን አሉት። እኔም አለ ኢየሩሳሌም ስትጠፋ እናንተ በከለዳውያን ስትማረኩ ይታየኛል አላቸው። አያችሁ የክፉ ሰው አሉ። ኤርምያስን ነው። ስለኛ መቼም በጎ ነገር አይወጣውም። የሚገርመው ነገር በንግግሩ እኮ ጎበዞቻችንን አዛለብን። ምን እናድርገው ሲባል ወስዳችሁ ሽንት ቤት ውስጥ አሉት ተባለ። ወስደው ሽንት ቤት ውስጥ አሉት። እግዚአብሔር መድኃኔዓለም ቸር ነው። መልአኩን ላከለት። ቅዱስ ሚካኤል ረዳቱ ነው። አመጣና ጸሰጢን የምትባል የገነት አለች። መዓዛዋ ልዩ የሆነ ቅዱሳን ሲበቁ ከገነት እንዳለች የምትሸታቸው እሷ ናት። ምናልባትም ነፍሳት ሲያርፉ ከገነት ከሚመጡ አበቦች ጋር እሷ አንዷ ናት። ያችን አምጥቶ አፍንጫው ላይ ያደረገለት የገነትን እጽ። ለምን ሽታው ሊገለው ነው። ሽንት ቤት እስከተውት እንደዚህ አድርጎ ኋላ ባሮክ ሲያለቅስ ማን ይመጣል? ከኢትዮጵያ ቆይቶ አቤሜሌክ። ኤርምያስ አባቴ ወዴት ሂዶ ነው? አረ ሴዴቅያስና ሰዎቹ እዚያ አዘቅተ ኩስ መጸዳጃ ቤት ጥለውታል አሉት። ገመድ ሰዶ የተጎነጎነ ጨርቅ ሰዶ ከዚያ አወጣው፣ ገላውን አጠበው። ወዲያውኑ ቅዱስ ኤርምያስ እግዚአብሔር ጠርቶት ወደ ቤተ መቅደሱ ሲሄድ ቅዱስ ሚካኤልና ሊቃነ መላእክት ሰይፍ ሰይፋቸውን መዘው ቆመዋል። ምን ልታረጉ ነው ሲል ለአሕዛብ ንጉሥ ረድተን እስራኤልን ልናጠፋ ከእግዚአብሔር ተልከናል አሉት። ይሄ በጣም አስገራሚ ነገር እኮ ነው። ብዙ ጊዜ የሚገርመኝ አለ አይደል? ኢትዮጵያ አትፈርስም አይደል? አማርኛችን ከመሪው ጀምሮ እውነት ለመናገር በልጅ ነው እየደበደብክ አይፈርስም አለ። አሁን በሞቴ እንዲያው ከቆምኩበት መጣ በከዘራ እግርግሬን ቁርጭምጭሚቴን ደጋግመ እየመታኝ አይዞህ አትወድቅም ልትለኝ ይገባል። እንዴት ዋላችሁ? ስልክ የሚያናግር ሰው አለ? ለመጀመሪያ ጊዜ ነው። ድጋሚ ቢያደርጉ አስወጣዎታለሁ። ጸያፍ ነው። ንስሐ ይግቡበት። በጣም ነውር ነው። ሲጀመር ስልካችሁን ብትችሉ off አድርጉት፣ flight mode አድርጉት፣ ቢቀር ደግሞ silent አድርጉት። ጭራሽ ደግሞ ስልክ አንስቶ ማናገር ጉባኤ ላይ ንቀት እኮ ነው ለእግዚአብሔር። አንተን አልፈልግህም ከአንተ የሚበልጥ ሰው ደውሎልኛል ማለት እኮ ነው። ምን ለእኛ ጥቅም የመጣችሁ አታስመስሉት። ባለማወቅ ከሆነ ዛሬን አልፌያለሁ። ድጋሚ ግን ሌሎቻችሁም እንደዚህ ባያስወጥቼ ነው የምሰደው። እግዚአብሔርን አለመፍራት ነው። በጣም ነውር ነው። ከቤት የተለመደው ነገር ያው እዚህ እየመጣ ችግር ደግሞ የቤተክርስቲያን ውስጥ አይበቃን። ቤተክርስቲያን ውስጥ ቅዳሴ መሃል ሰው ስልክ አንስቶ ያናግራል። አንድ ደብርጃ አስተዳዳሪው ናቸው የሚያወሩት። ታዲያ ህዝቡን በምን አፍ ልውቀሰው? ሲጀመር ነፍሳቸውን ይማር በቀኝ አቁማቸው ብፁዕ አቡነ ኤልሳ ስልክ ይዞ ቤተክርስቲያን እንዳይገባ ገዝተው ነው የሞቱ። እንድታውቁት አውግዘው ነው የሞቱ። ቤተክርስቲያን ውስጥ ከቅኔ ማህሌቱ ጀምሮ እንዳይገባ አውግዘው ነው የሞቱት ያረፉት። ሀገራችን አትፈርስም ብለን ተስፋ እናደርጋለን። አንጠፋም ብለን ተስፋ እናደርጋለን። ግን ከኢትዮጵያ የምትበልጠው እስራኤል ጠፍታለች።
አንዴ አይደለም እስራኤል የጠፋችው፣ በጣም ብዙ ጊዜ ጠፍታለች። አንዴ አይደለም የተቆራረሰችው፣ በጣም ብዙ ጊዜ ተቆራርሳለች። ኤርምያስን ያክል ነቢይ ኋላ ሄዶ ልታጠፉ መጣችሁ አላቸው። አዎ፣ እንዲያውም አለ ቅዱስ ሚካኤል እንዳለው ታውቃለህ ኤርምያስ ያንተ ጸሎት አጥር ግድግዳው ነው እስካሁን ድረስ ከልክሎን ነው እንጂ ዛሬ አልነበረም፣ ቀድመን ነበር የምናጠፋው አለው። ያንተ ጸሎት ነው አጥር ግድግዳው ነው እስካሁን ድረስ ያቆየን። አሁን ግን እንዳትጸልይ ስለ ህዝቡ አለው፣ ከለከሉ እንዳትጸልይ። ለምን? ይህን ቅዱስ ኤርምያስ ጸሎት መላእክት እንዳይቀጡ ሁሉ ይከለክላቸው ነበረ። ይህን ያክል የተቀደሰ ሰው ነበረ ቅዱስ ኤርምያስ። ኋላ ምን አለ? ከጌታዬ ጋር እስክነጋገር ድረስ እንዳትጀምሩ መቅሰፍቱን አላቸው። ከሰማይ እግዚአብሔር ምን አለ? የባሪያዬን የኤርምያስን ቃል ስሙ፣ ከኔ ጋር እስኪነጋገር እንዳትነኩ አለ። ገባ። ጌታ ሆይ የህዝቡ ሲሆን የነዋያተ ቅድሳቱ ነገር እንዴት ይሁን? መሶበ ወርቁ፣ ማዕጠንተ ወርቁ፣ በትረ አሮኑ፣ ጎሞረ ወርቁ እንዴት ይሁን? ቤተ መቅደሱ ሊፈርስ ነው። ሙሉ እስራኤል ባድማ ልትሆን ነው። ምን ይሻላል? ፀሐይ የሚውልበት ጥላ የማያገኘው ስፍራ አለ። ለምሳሌ አንዳንድ ስፍራ ጥላ ያገኛል ወይ ጧት ወይ ማታ ጥላ ያገኛል አይደል? ጨርሶ ዛፍ የሌለበት ከሆነ ደግሞ ምንም 12 ሰዓት ሙሉ ፀሐይ ነው የሚወርድበት። እንደዛ አይነት ቦታ ላይ ሂድና ለመሬቲቱ አደራ ስጣት አለው። ቅዱስ ኤርምያስ ወደ ቤተ መቅደስ ገብቶ ዘለግ ባለ መንገድ ጮኸ፣ አለቀሰ። ብርሃነ ፀሐይ አይቷችሁ የማያውቅ ከሊቀ ካህናቱ በቀር ማንም የማይነካችሁ የቤተ መቅደስ ንዋያተ ቅድሳት አስቡት። ህዝቡ የሚማረከው ኢትዮጵያ ውስጥ መከራ 3 ዓመት ነው ይባላል አይደለም? መከራው ከጀመረ እኮ 50 ዓመት አልፏል አይደለም? ያለፈውን 30 ዓመት ታውቁታላችሁ። ሲከፋ ደግሞ ያለፈው 4 ዓመት አለ አይደለም? ሰዎች ዘመን እያመጡ ከ2010 የጀመረው መከራ ከ2012 ነው የሚጀምር፣ በ2015 ነው የሚያበቃ ይላሉ። ወንድሜ ንስሐ ካልገባ እንኳን በ2015 በ2055 አያልቅም። እስራኤል 70 ዘመን ነው ተማርከው የሚወርዱት። 70 ዘመን ወስዶ ሲሰጣት መሬት ተከፍታ ተቀበለችው። እነዚህ ንዋያተ ቅድሳት የሚገርማችሁ እንደምታውቁት የደብተራ ኦሪቱ መብራት አይጠፋም። መብራቱ እንደበራ ነው የሰጣት። ከ70 ዘመን በኋላ ሲመለሱ መብራቱ እየበራ ነው የተገኘ። ንዋያተ ቅድሳቱ አልዛጉ፣ ልብሱ ብል አልበላው አዲስ እንደሆነ ሁሉ ነገር ትኩስ እንደሆነ ይሄ በጎሞሮ ወርቅ ውስጥ ያለው መና እንኳን ትኩስ ሆኖ ነው የተገኘው። እንደዚህ አደረገ። ከዚያ ቅዱስ ሚካኤል ወጥቶ እስራኤላውያን ላለመማረክ በሩን ጥርቅም አድርገው ዘጉት። ምክንያቱም በሰማይ የለ ዱር በእስራኤል የለ ግብር ብለው በናቡከደነጾር ላይ አምፀው አይደለም? በከለዳውያን በባቢሎናውያን አምፀው አይደለም? የእስራኤላውያን በራቸው ጥብቅ ነው፣ አጥራቸው ታውቃላችሁ አይደለም? ሀገር አጥር አለው። ከተማ ኢየሩሳሌም አጥር ነበራት። ዛሬ አጥር ያለው ከተማ የለንም እኛ። በሩን ዘግተው ሲሄዱ ቅዱስ ሚካኤል መጣ። ራሱ በርግዶ ከፈተው። ሚካኤል ግቡ አላቸው ከለዳውያን። በነጭ በግ አምሳል እየመራ አስገባቸው። ጨፈጨፉት። የጨፈጨፉትን ጨፈጨፉ፣ የማረኩትን ማረኩ። እስራኤል ምድረ በዳ ሆነች፣ ኢየሩሳሌም ተቃጠለች። ይሄ ነገር ከሆነ በኋላ ኤርሚያስን መልአኩ ይዞት ወጥቶ ነበርና አሁን ይሄ ምዕራፍ 29 ላይ የምታዩት መልእክት ተማርከው ከዛ ከወረዱ በኋላ የተላከላቸው ነው። ድጋሚ እናንብበው። የሰማችሁኝ ነው። ቅዱስ ኤርሚያስ መልእክቱን የሚልከው ተማርከው ባቢሎን ወደ ወረዱት ነው። ታዲያ ሲልክላቸው ወደ ሽማግሌዎች፣ ወደ ካህናትና ወደ ሐሰተኞች ነቢያትም ጭምር ነው ያለው። የተላከው ደብዳቤ ነው። ለኢኮንያን፣ ለቴጌቱ እነዚህ ተማርከው የሄዱ ናቸው። ጃንደረቦቹ፣ የኢየሩሳሌም አለቆች ነበሩ። ሌሎቹም ዝርዝር ከዘረዘረ በኋላ እንዲህ ይላል ደብዳቤው፣ እንዲህ ይላል ከቁጥር 4 ጀምሮ የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳችሁ ምርኮኞች ሁሉ እንዲህ ይላል፣ ቤት ሰርታችሁ ተቀመጡ። ለምንድን ነው እንደዚህ የሚላቸው? ነገ እንመለሳለን መስሏቸው አጓጉል ኑሮ እንዳይጀምሩ እግዚአብሔር ያዝናል። 70 ዘመን አይደለም የሚቀመጡ፣ ቤት ስሩ አላቸው።
70 ዘመን እኮ የሁለት ትውልድ እድሜ ነው። የአንድ ሰው እድሜ ነው። በትውልድ ደረጃ ግን አንድ ሰው ሁለት ትውልድ የሚያይበት ነው። ልጅና የልጅ ልጅ የሚያይበት ነው። ቤት ስሩ አላቸው። አታክልት ትከሉ ማለትም እረሱ አላቸው። ፍሬዋንም ብሉ፣ ተጋቡ፣ ወንዶችና ሴቶችንም ውለዱ። ይህንን የሚል በነገራችን ላይ በጣም የሚያስገርመኝ በዚህ ዘመን የኦርቶዶክሳውያን ትልቁ ችግራችንና ባለፉት 40 ዓመታት 45 50 ዓመታት የተበላ ነው ዓለም ላይ የተሰራው የወሊድ መቆጣጠሪያ የሚባል እሾህ ከተተከለባቸው የዓለም ሀገራት ቁጥር አንድ ኢትዮጵያ ናት። የኢትዮጵያ ሕዝብ 100 ምናምን ሚሊዮን ደረሰ ሲባል እየጨመረ የሚሄደው ኦርቶዶክሳዊ እንዳልሆነ ታውቃላችሁ። እኔ አንድ በግልጽ እንነጋገር። ደህና ዋላችሁ። የኢትዮጵያ ሕዝብ 115 ሚሊዮን ነው ይላል አይደለም? የተባበሩት መንግስታት ድርጅት 115 ሚሊዮን፣ 60 ሚሊዮን ኦርቶዶክሳዊ ነው ብለን ስንል ሰምታችሁ ታውቃላችሁ አይደለም? ፕሮፓጋንዳ ነው፣ አይሞላም። አንዳንድ የእውነቱን ለምን እንስተዋለን? ማለት አፋችን ለምዶት፣ እኔም ብዙ እያውቃለሁ፣ ብዙ ጊዜ ብያውቃለሁ። ፕሮፓጋንዳ ነው፣ ውሸት ነው፣ አይሞላም። የኢትዮጵያ ሕዝብ በትክክል 115 ሚሊዮን ከሆነ አይሞላም። ምክንያቱም የኦርቶዶክሳውያን ቁጥር እየቀነሰ እንጂ እየጨመረ ሲሄድ አይተን አናውቅም። ቆጠራ ሲደረግ ከ64% 50 ምናምን፣ ከ50 ምናምን 40 ምናምን አለ የገባ ነው። የመጨረሻ የምናውቀው 43% ነው አይደለም? በዛና ስላው ከተባለ በ43% በእርግጥ ያው አቆጣጠሩ ችግር እንዳለበት እናውቃለን። ያው አህዛብን እያበዙ እኛን ቁጥር እየቀነሱ እንደሚቆጥሩ እናውቃለን። ግን ባለው data እንቁጠረው ከተባለ የ115 ሚሊዮን 45 43% 60 ሚሊዮን አይመጣም። አረ እንደው መሬት ላይ ያለው እውነት የምንቆጥረው ከዛ የሚከፋ ነው የሚሆነው። ጌታ ምንድን ነው የሚላቸው? ወንዶችና ሴቶች ልጆችን ውለዱ፣ ወንዶችና ሴቶቻችሁን ማጋቡ፣ እነሱም ወንድና ሴት ይውለዱ። አሁን ልብ በሉ። ስለ መዋለድ ጌታ ሲናገር እናንተም ውለዱ፣ ልጆቻችሁም ተጋብተው ምን ይበሉ? ይውለዱ። ዛሬ በጣም አስጨናቂው ነገር አሜሪካም አውሮፓም እዚህ አዲስ አበባም ያለው ይደውልልኝና እራት ገምቱትም አንድ ባልንጀራ አለኝ። ደህና ናችሁ? ባልንጀራ አገልጋይ ነው። መሀል ሀገር ነው ያለ ሰባኪ ነው። እየሰማችሁ ነው? መሀል ሀገር ነው ያለ ሰባኪ ነው። ሚስት አለችው። አንድ ወልዳ ቀጣለችበት እና ሊመረምራት ሞከረ። ተደብቃ ይሄን መርዝ ከኒና እየወሰደች ነው ብሎ ቢመረምራት ኧረ አይደለም አለች። እና ምንድን ነው በቃ አልመጣም አልመጣም አይመስልም አይደል? ኋላ ሲያጣራ ምን ሆኖ ቢገኝ ጥሩ ነው? ወላጅ እናቷ እንዳትደግሚ ልጅ፣ የቄስ ሚስት መሆን ችግር አይደለም። መቼም ክህነት ያለው ሰው አይወደድም አለ በዚህ ዘመን አይወደድም። ክህነት ያለው ሰው ትወዳላችሁ? አይመስለኝም። ትወዳላችሁ ማለቴ እናንተን እንዲያገባ ወይ ደግሞ የእናንተ ወገን የሆነን ሰው በግልጽ ከልባችን እንነጋገር። አንድ ሀብታም ከሚያገባትን እህትሽን፣ አንድ ሀብታም ከሚያገባትና አንድ ካህን ከሚያገባት የትኛውን ትመርጣላችሁ? ሀብታሙን ነው የምትመርጡ አውቃለሁ። ለምን ብትሉ ጨርሶ መንፈሰ እግዚአብሔር ከእናንተ ተለይቷል። ወይም በሌላ አነጋገር አጋንንት ነግሷል ነግሷል። እናቷ ምን ብላ ትመክራታለች? ድጋሚ እንዳትወልጂ ያኛውን ብታደርጊ ትንሽ ያው ባልሽን ታስነቅፊዋለሽ። ለምን ሐኪም ቤት ሲኬድ ሰው ያያል። ከዛ በኋላ ጠብ ይመጣል። እኔ ሌላ ፈሊጥ ልንገርሽ፣ ልጅሽን ዝም ብለሽ አጥቢው። Medicine የምትማሩ አላችሁ? Medical ይሄ ነገር ትንሽ እንደሚመከር እሰማለሁ የተወሰነም ነው። እንግዲህ ልብ በሉ፣ እየሰማችሁኝ ነው? ባካችሁ ስልካችሁን አጥፉ። ምን አይነት ችግር ውስጥ አሁን ለአሁን እየተናገርኩ ሰው ግን እብድ ነው። አረ በቸሪቱማ አምላክ ለዚህ ካልሆናችሁ ለምንድን ነው የምትሆኑት ታዲያ? እና በቃ አሁን አስቡት፣ ላለመውለድ ወሊድ መቆጣጠሪያ መጠቀም፣ ያን ጸያፍ ኮንዶም ምናምን የምትለውን መጠቀም፣ ይሄ በጡት በማጥባት ልጁን የማጥባት ፍላጎት እኮ አይደለም። ያማ ቢሆን የእናትነት ፍቅር ነው።
እግረ መንገዱ ጽንስ ቢከለከልም አያስገርም። በነገራችሁ ላይ ስለ አመፀኛነቷ ነው ጽንስ የተከለከለው እንጂ እግዚአብሔር አይደለም በማጥፋት በምንም ማድረጋችሁ ልፍጠር ካል አትከለክሉትም። ግን እናንተ እያመጻችሁ እናንተ ማህፀን ላይ እግዚአብሔር መፍጠር አይፈልግም። ለምን? ለፈርዖን እንደከፈለው ለእናንተም የአመፀኝነታችሁን ዋጋ በጊዜው ሊከፍላችሁ ይፈልጋል። ከዚህ በላይ አመፀኝነት የለም። ደጋግሜ የተናገረ እግዚአብሔር ሆይ በእኔ ማህፀን ልጅ እንድትፈጥር አልፈቅድልም ከማለት በላይ ኃጢአት አለ? ንገሩኝ። ከዚህ የከፋ ኃጢአት አለ? እግዚአብሔር ይላል ውለዱ፣ ተዋለዱ፣ እናንተ ብቻ አይደለም ልጆቻችሁንም አጋብታችሁ ይውለዱ። ማን ይሰማል? ሁሉም ፍዳውን በየቀኑ ይቀበላል። አንድ እውነት እንድታውቁ የሚያስፈልገው ነገር ሁሉን መናገር ስለማይገባ ነው እንጂ ብንናገር መድረሻ አታገኙም። ስለ እያንዳንዱ በቅርብ ስለምናውቀው ሰው ብንናገር አሁን ቅድም ከተናገርኩት ታሪክ ጀርባ ካለው ነገር ጀምሮ እውነቱን ብንናገር መግቢያ ቀዳዳ ማምለጫ ጓዳ የላቸውም። እግዚአብሔር ምን ያክል እሳት በእጁ ላይ አጠራቅሞ እንደሚጠብቃችሁ ብታውቁት። አዎ ወንድም ብትሆን ሴትም ብትሆኑ በዚህ ጉዳይ ላይ አውቃለሁ። ይህንን ብዬ ስናገር አንዲት እህት ደውላ ደምን ያለቀሰችው እኔ እንደዚህ አድርጌያለሁ ልጅ ላለመውለድ አለች። እንግዲህ እንባሽን መድኃኒዓለም ይቀበል ወደፊት ያበርታሽ ነው። ሌላ ምን ልል እችላለሁ? እግዚአብሔር ይስጣት ደግሞ አድርጌያለሁ ብላ መጸጸቷ በጣም አስገራሚ ነገር ነው። ለእኔ ሳይሆን ለካህን መነገር የሚገባው ነገር ቢሆንም እንኳ ማለት ነው። እግዚአብሔር እንዲህ አለ፣ እናንተም ውለዱ ልጆቻችሁም ይውለዱ። ምን አለ ቀጥሎ? ከዚያም ተባዙ ጥቂቶች አትሁኑ። አይቸሩ መድኃኔዓለም። ያ ባይሆን ኖሮ እስራኤላውያን ከባቢሎን አይወጡም ነበረ፣ ይጠፉ ነበረ። ከግብፅም የወጡ ስለበዙ ነው። ከባቢሎንም የወጡ ስለበዙ ነው። ጌታ እኮ ነው ያለ ብዙ ጥቂት አትሁኑ ተባዙ ባካችሁ ብሏል እኮ ጌታ። ኋላ ከ70 ዘመን በኋላ ነፃ ወጥተው እስራኤል እንደገና በሀገርነት የቀጠለችው በዚህ ምክንያት ነው። የሚሰማ ካለ ከዚያ ቁጥር 7 ላይ ነው። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ ብሎ አለ። መጀመሪያ ምን አለ? ሰላሟን ፈልጉ። ለማን? በሀገርህ የምትኖር ከሆነ ስለ ሀገርህ፣ እሱ ሰላም አለ ሀገር፣ የሀገራችሁን ሰላም ሹ ፈልጉ። በባዕድ ሀገር የምትኖር ከሆነ እኔ አንድ መልእክት ልንገራችሁ። ለምሳሌ አሜሪካን በጣም ብዙ ሰው ይኖራል አይደል? ኢትዮጵያዊ እንዴት ዋላችሁ? አሜሪካን ውስጥ ያሉ ኢትዮጵያውያን ለአሜሪካ መጸለይ ያለባቸውም የለባቸውም? በደንብ መጸለይ ያለባቸው። ዩክሬን ውስጥ ያሉ ኢትዮጵያውያን በደንብ መጸለይ ነበረባቸው አይደለም? ዩክሬን ይሄ ችግር ሲፈጠር አብረው አልተጎዱም? አልተቸገሩም? እንደው አሜሪካ ክፉ የሚደርስባት አትመስልም፣ ግን ቀኑን ጠብቆ ነው እንጂ በቀኑ ይመጣል። እንዲያውም እውነት ለመናገር ብዙ የተጠራቀመላት ጽዋ ስላለ ጽዋ የሞላ ቀን ያችን ሀገር አያርግ፣ የሁሉ ሲያልቅ እሷ ይጀምራል፣ አይቀርላትም። ያቺ ሀገር መከራ ሲመጣባት እንግሊዝም ብትሆን ጀርመንም ቢሆን ስለ በመጽሐፍ ሊቃውንት ምን ይላሉ መሰላችሁ? ጌታ እንዲያዛር ስለምትኖሩበት ሀገር የባዕድ ሀገርም ቢሆን ስለምትኖሩበት ሀገር ጸልዩ። ጀርመን ውስጥ የሚኖር ስለ ጀርመን መጸለይ አለበት። ለምን? የጀርመን ሰላም የሱ ሰላም ነው። በሰላም ወጥተህ የምትገባው የምትኖርበት ሀገር ሰላም ከሆነ። እቺ በጣም ክርስቲያናዊ ትምህርት ናት። አባቶቻችን ምን ይላሉ? ወፈድፋደሰ፣ ዛሬ ቅዳሴ ማርያም ሰምታችሁ ከሆነ ወፈድፋደሰ ላይረፉ ውስተ ዛቲ መካን፣ በሁሉ ስፍራ የሞቱትን ድንግል ሆይ አማልጂ፣ ይልቁኑ ግን ባለንበት ስፍራ የሞቱትን አማልጂ ይላል። ለምን? ሰው ስለሚኖርበት መጸለይ የተገባ ነው። እውነት ለመናገር አሜሪካ ውስጥ የሚኖሩ ሰዎች ሊያመሰግኗት አይገባም? አልቻለቻቸው? ንገሩኝ። የገንዘብ ምንጭ አልሆነቻቸው? እውነት ለመናገር አሜሪካን ውስጥ ኖሮ የተጎዱ ኢትዮጵያውያን በተፈጠረው ጫና ቢሆንም እንኳ ለጉዳታቸው ምክንያቱ ራሳቸው ናቸው። አሜሪካን ውስጥ ነው የሚቆርቡ አሉ፣ ንስሐ የሚገቡ አሉ፣ ዶላሩንም ያገኛሉ፣ ቅድስናውንም ይዘዋል። በጣም ከባድ እኮ ነው ዶላርና መልካም ሕይወት መያዝ በጣም ከባድ። ግን ይሄን መያዝ ይቻላሉ። ለምን ትሰራለህ፣ ዶላሩ ይገኛል። አሁን ይሄ ስላችሁ ደግሞ ኧረ ይሄ ዛሬ መቼም ጥሩ ጥሩ ነገር ተናገርኩ ስለ ውጭ ሀገር የእግዚአብሔር ቃል ሆኖብኝ ነው እንጂ አልወዳቸውም። በእውነቱ እነዚህ ውጭ ሀገር የሚባሉት የእግዚአብሔር ቃል ሆኖ ግን አስገድደኝ። ስለዚህ እነዚያ ሀገራት እንዲህ አባቶቻችን ምን ይላሉ? አንድ ቀን እንግድነት ላደርክበት መሬት እንኳን ጸልይ ይላሉ። ደህና ዋላችሁ። ወደ ጣሊያን ለመሄድ እንዴት እንዴት ነው የሚኬድ? ካርታ ልንገራችሁ እንድትሰደዱ። በዚህ በገላባት አድርጋችሁ ካርቱም፣ በካርቱም በረሃ በረሃውን ሄደህ ሊቢያ፣ በሊቢያ ምናምንቴ ምናምን ሺህ ዶላር ትከፍልና መርከብ ትሳፈራለህ አይደለም? ለምሳሌ 150 ሆነ መርከብ ላይ ትቀመጣለህ። መርከቡ ወይም ጀልባው የተሰራ 20 ወይ 25 ሰው ለመያዝ ነው፣ ግን የምትጫነው 150 ሆነ ነው። ከዛ ውስጥ 30 ወይ 40 ይደርሳል። ሌላው ያወዛ እንዴ የሜዲትራኒያን ባህር አሳ እኮ እንትን ነው VIP ምንድን ነው? ለምሳሌ እዚህ ትልቅ grand ይሄ five star ሆቴሎች አሉ አይደለም? እንደዛ ነው። Five star ሆቴል እንደሚበላው በቃ ለሱ ምግቡ ምንድን ነው? ኢትዮጵያውያን፣ ኤርትራውያን አይደለም? የአፍሪካ ስደተኞች። የእውነቴን ነው። እሱስ ምን ይብላ? ቀጥል፣ ሂድ። እዛ ሄደህ የእውነቴን ነው። ጽድቅ ባይሆን እስቲ አሳ ነባሪ ይጥገብ፣ ሂድ። ከዛ ሄደህ ምን የሚባል ደሴት ታገኛለህ መሰለህ? ያዘው እንዳትረሳው ድንገት ከሄድክ ላምፔዱሳ፣ ጥቅስም አትይዝም አውቀዋለሁ። ላምፔዱሳ የሚባል ታገኛለህ። ከዛ ከላምፔዱሳ ሲሲሊ የሚባል ታገኛለህ። ከዛ በኋላ ነው ይሄን ያወቅከው ሂደህ ታውቃለህ ብትለኝ እንግዲህ የሚገርማችሁ ዛሬ አልመጣም እንጂ መካከላችሁ አለ። 3 ጊዜ ሊሄድ መከራውን አይቶ አንድ ነገር አትርፎ መጣ። የሚገርማችሁ አረብኛ መናገር ችሎ መጣ። በእስር ሲማቅቅ ነው የተማረው እዛው ሊቢያ ውስጥ። ጓደኛችን ነው፣ የድሮ አገልጋይ ነው። በቃ ሄደህ አረብኛህን አትርፈህ ትመጣለህ። ጥሩ ነው። በአረብኛ የተጻፉ ነገሮችን ትተረጉምልናለህ። አሳ ነባሪ ካልበላህ ብዬ ነው። ምን ይለኝ ምን አለኝ መሰላችሁ? ከሁሉ በላይ አለኝ እኔ 30 40 አስከሬን መቅበር ብርቅ አይደለም አለ። በቃ በሄድኩበት ከሁሉ በላይ ጭንቅ የሆነብኝ የ2 ዓመት የ1 ዓመት ተኩል ሕፃን ይዘው ጭራሽ ነፍሰ ጡር ነው፣ ባህር ማዕበል ውስጥ ምጥ ይመጣል። ነፍሰ ጡር ናት። እና አንዴ ከሞቱት መካከል አንዷ የ2 ዓመት ሕፃን ልጅ አለዋል። ለመቅበር ፈልጌ በምኑ ልገንዛታል? ምንም ነገር የለውም። ኋላ የአንሶላ ቅዳጅ አየሁ የምታጠቃት ወገቤ ላይ አለ። በዛ ጥቅልል አድርጌ ቀበርኳት ብዬ ዞር ስል ግማሽ አካሏ ብቅ ብሏል አለ። ሄጄ አፈር ሳለብሰው ይሄ አሸዋ አይደለም ደህና ዋላችሁ። አፈር ሳለብሰው መገለጥ አለ። እንግዲህ እንዳለሽ ኋላ ምን ተገላገልን አለ። እንዲያው አሸዋ ላይ ከሚሞተው ውሃ ላይ የሚሞተው ይሻላል። ትጥለዋለህ በቃ ሜዲትራኒያን ላይ እዛ ማንም ይብላው ይብላው አለቀ። ያ ህፃን ልጅ የት ይሁን? ማን ያዘው? መድኃኔዓለም የስደት አይኑን ያጥፋው። እንደው በጣም ከባድ ነው እኮ። ደግሞ መንገድ አሳየን ብላችሁ እንዳትሄዱ ብዬ ነው። ደህና ዋላችሁ። ወደ ትምህርቴ ልመለስ ወንድሜ። ለሁሉም በጎዳና ስትሄድ ካርቱም አንድ ቀን ካደርክ ያችን ቀን ስለማን መጸለይ አለብህ? ስለ ካርቱም ትጸልያለህ። ሊቢያ ላይ ሆነ ስለ ሊቢያ ትጸልይ፣ የሰላም ሀገር ነው የምናምን ሀገር ነው የለም ትጸልያለህ። ይሄን አንድ ስርዓት ተማሩ እንወቅ ለማለት ነው። እስራኤላውያን እንደዛ አላቸው። ለእስራኤላውያን ግን ተጨማሪ የተባለበት ምክንያት ሁለት አለው። አንደኛ ረጅም ዘመን ስለሚኖሩ እንደ ሀገር ሆኗቸው መቆየታቸው አይቀርም። 70 ዘመን አጭር ጊዜ አይደለም። ሁለተኛ ነገር ችግር ቢፈጠር የአሕዛብ ነገስታት ክፉዎች ናቸው። ኔሮን እሳት ቢነሳበት ምንድን ነው ያለ? ይሄ እሳት የተነሳው በክርስቲያኖች ኃጢአት ምክንያት ነው ብሎ ክርስቲያኖችን አስጨፈጨፋቸው። ስለዚህ አደጋው ለነሱ ነው። ስለዚህ በሰላሟ ሰላማችሁ እንዲሆንላችሁ ያላችሁባትን ሀገር ሰላሟን ሹ አለ። የማጠቃለያውን ነገር ላቆየውና ቁጥር 8 ያለው ላንብብላችሁ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመካከላችሁ ያሉ የሐሰት ነቢያቶቻችሁና ሟርተኞቻችሁ አታሏችሁ። እንደ በሞቴ ደህና ዋላችሁ። ይኸውላችሁ መከራ እየመጣ ነው ስላሏችሁ አትስሟቸው። መከራውማ እየመጣ ነው። መከራ እየመጣ ነው። ግን መከራ እየመጣ ነው ብሎ የሚነግረን ሐሰተኛ ነቢይ አንፈልግም። ያን የሚነግሩን መጻሕፍት አሉ። ያን የሚነግሩን እውነተኛ አባቶች አሉ። እሱን እናስተውሉ። ደግሞ እስኪ አንድ እውነት ልንገራችሁ። እንዲያው መጀመሪያ ጥያቄው ልጠይቃችሁ። ሀገራችን ችግር ላይ ናት ብላችሁ ታስባላችሁ? ኧረ ንገሩኝ። እሺ መልካም። አሁን ትናንት ከነበረው ከ2010 እና ከ2011 ማን ይከፋ ነበረ? 11 ከፋ አይደለም? ከ11 እና ከ12 ሳ? ከ12 እና ከ13 ሳ?
ከ13 እና እስከ 14። ስለዚህ 15 የበለጠ ሊከፋ እንዳይችል ወይም ደግሞ ከዚህ በኋላ ያለው ወራት ምን ያህል ዝግጁ ናችሁ? እኔ እውነት ለመናገር ደጋግሜ እናገራለሁ። ስፖርት ትሰራላችሁ ወንድሞቻችን? ኃጢአት ነው እንዴ ስፖርት መስራት? ይሄ ብረት ምናምን አትሸከሙ። እሱ ስፖርት አይደለም መሆኑት፣ ጭንቅላት መድፈኛ ነው። ያንን ምልህ ባለሙያ ስለሆንኩ ነው። እባክህ አንተ 50 ዓመት ተሸከመው እውቀቱ ስለማይኖርህ ብዬ ነው። በመሸከም አይደለም እውቀት የምታገኘው። መስራት ያለባችሁ ምን እንደሆነ ልምከራችሁ። Martial art። ደህና ዋላችሁ። መስራት ካለባችሁ ይኸውልህ ጥብቅብቅ ያልኩህን መንገድ ብትባል ምትሄድ፣ አቀበቱን መውጣት፣ ቁልቁለቱን መውረድ፣ መሸከም አይታወቅም። እንደ መጀመሪያ ደረጃ ለጤና ያስፈልግ የለ አያስፈልግም? በቃ ስራ ጠዋት እየተነሳ ከጸሎት በኋላ ነው። ከጸሎት በፊት እንዳትሮጥ። መጀመሪያ ጸሎትህን አድርስ። ጸሎት ሳታደርስ ስፖርት ቤት ከገባ ጋኔን ነው የሚያድርብህ፣ ይቅርብህ። ጸሎትህን በሌሊት ትጨርስና ከዛ ሩጥ። ይሄ ተራራ አንተን ነው የሚጠብቅህ። ገነት ተራራ ለሚባል በቃ ወደ ገነት ሩጥ ሂድ። አንቺም ቢሆን ታጠቂ፣ ግድ የለም። እንዴት ዋላችሁ? ጥሩ ነው ብዬ ነው። ራስን ማዘጋጀት ጥሩ ነው። መንፈሳዊ ብቻ ሳይሆን ስጋዊ ዝግጅት ያስፈልጋል። እስራኤላውያን ከባቢሎን ሲወጡ ዝም ብሎ እንደ ጎርፍ የወጡ እንዳይመስልህ፣ ተዋግተው ነው የወጡት። ገብተዋል። ነፃነትህ ከእግዚአብሔር በታች የት ነው ያለው? እጅ ላይ ነው ያለው። ማንም አይሰጥም። በመጀመሪያ ደረጃ ነፃነት አይለመንም፣ መብት አይለመንም። ነፃነትና መብት ተለምኖ ተገኝቶ አያውቅም። ከእግዚአብሔር ካልሆነ ሰው ከሰው ነፃነቱን መብቱን መጠየቅም መለመንም መጠበቅም የለበትም። ስለዚህ ጠንክር፣ ጸልይ፣ ንስሐ ግባ፣ ሟርተኞችን ተዋቸው። ይኸውልህ ወንድሜ፣ ይኸውልሽ እህቴ፣ መከራ እየመጣ ነው። አዎ እናውቃለን። ነገር ግን ይሄንን ለመሸቀያ ፌስቡክ ላይ እንዲህ አይነት ወሬ አትስሙ። ተው። ለምን እዛ የሚጽፈው አንተን ለማትረፍ አንተን ለማዳን አይደለም። እዛ እየተጻፈ ያለው like እና share ለመሸቀል ነው። ዩቲዩብ ላይ ከሆነ ደግሞ ታውቀዋለህ። ከሚያስገርሙ ነገሮች መካከል አንዱ ለምንድን ነው ዝክረ ቅዱሳን ዩቲዩብ ምናምን የማይከፍት? ምን ያደርግልናል? ዞሮ ዞሮ በተከፈቱት ትምህርቱ እየደረሰ አይደለም። እንዴት ዋላችሁ? አላማው እንዴ እና እዛ ሄጄ አሁን ዩቲዩብ በከፍቼ ከዛ subscribe አድርጉ ምናምን ስልውል ነው። ኧረ እንዲህም አልዋረድም። እኔ ብቻ አይደለም አገልግሎቴን አላዋርድም። Subscribe አድርግ አታድርግ ምን አታገለኝ እኔ በቃ ሰው አስፈቅዶ የሚጭን አለ፣ ሰርቆ የሚጭን አለ። በዛም ብሎ በዛ ትሰማዋለህ ትምህርቱን፣ አለቀ። ምክንያቱስ እዚያ ውስጥ የተቀመጡ ሰዎች ታያላቸው የዝክረ ቅዱሳን ትምህርቶችን እየቆረጡ ዲያቆን ዮርዳኖስ አበበ አፈረጠው ይላሉ። እኔ ምኑ እንዳፈረጥኩት መድኃኒዓለም ምንድን ነው? አምጣልኝ። የዩቲዩብ ቃላት አሉ። ምንድን ነው የሚባል? የሆኑ ቃላት አሉ። ነገሩ እዚህ ዩቲዩብ ላይ የሚታይ አስደንጋጭ መረጃ ምናምን። ሌላስ የበረሃ አባቶች መልእክት። የዛሬውን ርዕስ የበረሃ አባቶች እንበለው እንደ ዩቲዩብ ላይ አይገርም፣ ውሸት ነው። በእርግጥ መልእክት አለው፣ ግን እንደው እንደ ርዕሱ ወደ እግዚአብሔር ጸልዩ ይሻላል። አስደንጋጩን መልእክት አፈረጠው ምናምን የዛሬ ስንት ዓመት የተናገርኩትን አዲስ አስመስለው ድምፄን አጎርነው አለች ያለች የ voice changer application እንደዛ አድርገው ባህር ዳር ተጠንቀቁ ምናምን። አይ ቸሩ መድኃኔዓለም እንዲህ ያሉ እነዚህ እኮ ራሳቸው ስጋ ለበስ አጋንንት ጸላኢ እኮ ናቸው። እነዚህ ራሳቸው ስራ የለውም ቁጭ ብሎ እሱ ዩቲዩብ ላይ ሳንቲም ለመሸቀል እንደው በሞቴ እውነት ለመናገር እስከ subscribe አድርጉን ብለን ለምን እናውቃለን? አናውቅም አይደል? እስቲ ንገረኝ ስንት ነው ያለው አሁን በአንዱ ገጽ? 50,000 ምንም ሳንለምን። ያኛው የተዘጋው 80,000 ነበረው። ሚዲያ እኮ የለውም ይሄን ያክል ብትፈልግ አንድ ቀን ለምነን አናውቅም። እኔ ራሱ 50,000 መሆኑን ይኸውም እየሰማሁ ነው፣ አላውቅም። እኔ subscribe ብታደርግ ባታደርግ እኔ ምን አገባኝ? ከፈለግ ስማ፣ ካልፈለግ ራስ ጉዳይ ነው። ምን ለማለት ፈልጌ ነው? መልእክት የሚነግሯችሁን ሰዎች ዞር በሉ በሏቸው። እውነቱን ከፈለጋችሁ የት መጠየቅ እንዳለባችሁ ታውቃላችሁ። በቃ ከዛ በኋላ ግን ራስን ማዘጋጀት ጥሩ ነው። ሟርተኞችን፣ ህልም አላሚዎችን አትስሙ። ህልመኛው በጣም በዝቷል። ባለፈው ነግሬያችኋለሁ አለ ህልም ምናምን ብዬ ሌላ ደግሞ መጣ። እንዲህ ይቅር በለኝና ህልሙን ልንገርህ። አያስፈልግም። እንዲያው ይቅር በለኝና ልንገርህ፣ ካልነገርኩም እመቤቴ ትቀስፈኛለች።
እሺ ንገሪኝ ስላት ምን እንዳለችኝ ታውቃላችሁ? ሰይጣን አድሮብሃል። የእውነቴን እየቀለድኩ አይደለም። ካልነገርኩ ብላ ለምነኝ። ይኸውላችሁ ሰይጣን ላመሉ ወይም ጠንቋይ ላመሉ ምን ይባላል? ገብርኤል ተጠመቃለ ይባላል አይደለም? ምን እንዳለችኝ ታውቃላችሁ? መፍትሄ የምታገኘው ደግሞ ከዛሬ ጀምሮ አርጋኖን ጸልይ ብላለች ድንግል ማርያም። አይ ይቅርታ አድርጊልኝ፣ አርጋኖን በእድሜ ዘመን ያቋርጬ አላውቅም። ሌላ የምትናገሪው አለሽ? አስቡት ሰው። እኔ ምን ልነግራችሁ ፈልጌ ነው፣ ቃል በቃል እኮ ነው የእውነቴን። ማታ 1 ሰዓት ተኩል ነው እቤቴ ድረስ ሰተት ብላ መጣ። እንዲሁም እቤቴ ትቀስፈኛለች፣ መናገር አለብኝ ንገሪው ብላኛለች። እንዲህ መጀመሪያው ነገር አስቡት። እንዲሁ አይሆንም እንጂ እኔ አሁን ከእግዚአብሔር ዘንድ ስለ የኔታ መልእክት ባገኝ ሄጄ እነግራቸዋለሁ። እውነት ለመናገር እግዚአብሔር የንታ ምን አድርገውት ነው የእሳቸውን ለእኔ የሚነግረኝ? አሁን እሳቸውን ትቶ ለእኔ ይናገራል እንዴት ብሎ? በመጀመሪያ ደረጃ አንድ እንድታውቁት የሚያስፈልገው ነገር እንኳን እግዚአብሔር መልካም ሰው እንኳ የሌላ ሰው ችግር ለአንድ ተራ ኃላፊ አግዳሚ ሰው አይናገርም። እንዲያው ተውት እንዳለችው ቢሆን እንኳ እንዲያው ለአገልግሎቱ ክብር ሲባል እንዲያው ለእሷ ሳይሆን እንዲያው እሺ እኔ ሳልመጥን እሺ ኃጢአተኛ ነኝ መብርሃን ለእኔ እንዲያው ትንገረኝም አትንገረኝም ግን እሺ እንዲያው ማትናገረኝ ሰው ነኝ ልበል፣ ማለት ማላቅ ነኝ ልበልሽ። እውነት ለመናገር በመቶ የሚቆጠሩ በቅድስና የሚኖሩ አባቶችን እናውቃለን። የምንፈልገውን ነገሩ እመብርሃን ያንትታ መንገድ ላይ ባለች ደግሞ እኮ ተራ እንደናንተ የከተማ የምትቀመጥ አይነት ሰው እኮ ነች። ለማቃለል ፈልጌ አይደለም፣ ግን ከተማራችሁ እስኪ ከዚህ ተማሩ። ደግሞ እኮ ሰው ለአፉ ለከት የለውም። እቤታችሁ መጥቶ አንኳኩቶ እንዲህ ይቅርታ አድርግልኝ ልንገርህ ብሎ ሰይጣን አድሮብሃል። እዛ እና እኔ ማታ ዝም ብዬ አንቺ ቸሪቱማ አምላክ፣ አይ አሁን እቺ ልጅ በምንድን ነው ላግዛት የምችለው? ምክንያቱም ሌላ ችግር ያለበት ሰው ይሆን ታግዙታላችሁ። ይቺ ሰው እመቤታችን ጋር እንደምታወራ የምታምን ሰው ናታ። ተረድታችሁኛል? ታዲያ እግዚአብሔርን አናግራለሁ የሚል ሰው እኔ እንዴት አድርጌ መፍትሄ እሰጠዋለሁ? ይሄ ሰው እኮ ሰይጣን አድሮበት አይደለም፣ ራሱ ጸላኤ ሰናያት ሆኗል። ስለዚህ ህልም አላሚዎችን ሟርተኞችን አትስሙ። በነገራችን ላይ በዚህ ዘመን ብትችሉ ከማንም ሰው ህልም አትቀበሉ። በጣም ጥንቃቄ አድርጉ። ለዛ ነው ዮርዳኖስ ህልም ይጠላል አትበለኝ። እግዚአብሔር ለአንተ በህልም የሚነግርበትን ምክንያት ንገረኝ እስኪ ንገረኝ። ከሰው የተለየ ምን ቅድስና ስላለ ነው ለአንተ የሚነግርህ? እውነት ለመናገር በስንት መከራ በስንት ስቃይ የሚኖሩ የእውነት ቅድስና ያላቸው ሰዎች ባሉበት ለአንተ የሚናገርህ ለምን እንደሆነ መገመት ትችላለህ? በነገራችሁ ላይ በዓለም ታሪክ እመቤታችን አናገረችኝ እያለ የጠፋ ሰው ማን እንደሆነ ታውቃላችሁ? መርቅያን የሚባል ከትልልቅ መናፍቃን የአርዮስ ቅድመ አያቱ መርቅያን ይባላል። አንድ ታሪክ ልንገራችሁ። እመቤታችን እንዲህ አለችኝ ያለው ነገር ደግሞ ይሆንለታል። እመቤታችን እንዲህ አለችኝ ነው የሚለው ጊዜ ድንግል ማርያም እንዲህ አለችኝ። አንድ ቀን ምን ቢል ጥሩ ነው? ድንግል ማርያም መታ እኔ እኮ አምላክን አልወለድኩትም አለችኝ። የመርቅያን ምንፍቅና ነው ሰው አይደለም? በዚህ ነው መናፍቅ የሆኑ። መጨረሻው ይሄ ነው። በተለይ እንደው ተራ ህልምም በሆነ ድንግል ማርያም ኧረ በቸሪቱማ አምላክ ኧረ ተው 20 30 ዓመት ወድቀን መከራ አይተንም እንደው የጫፍ ብልጭ የምትል ብርሃንም ለማየት ተቸግረናል፣ እንኳን ለማናገር። የብዙ ሰው ችግር ነው። በተለይ ጸበል ዙሪያ ያሉ ሰዎች የጸበል አጠማመቅ ስርዓታችን ችግር ስላለበት አይታችሁ እንደሆነ ብዙ ጊዜ ያው ጋኔን አድሮባቸው ሲለፈልፉ ሲለፈልፉ ይቆዩና ሲድኑ መነኩሴ ከሆኑ አጥማቂ ነው የሚሆኑት። ሲድኑ ሲባል ድነው አይደለም፣ ያው ከአንዱ ጋኔን ወደ ሌላው ጋኔን ተሸጋግረው ማለት ነው። ያውቃለሁ ከትክል ድንጋይ ጀምሮ በክፉ ጥላ የሚጨነቁ የነበሩ ሰዎች ከወራት በኋላ ስመለስ እነሱ ራሳቸው አጥማቂ ሆነዋል ሲባል ሲድኑ እግዚአብሔር ጸጋውን ሰጥቷቸው ሴቶቹ አላሚ፣ ወንዶቹ አጥማቂ። እዚህ ቀበሌ 18 የነበረውን ሰውዬ አታውቁትም? ይሄ ጫኝና አውራጅ የነበረው ኋላ ባህታዊ ነው። እዚህ ማን ነው የምትባለው ቤተክርስቲያን ያ ዱርዬው ሰውዬ አለ እንዲያው ነው አውቃችሁታል መቼም አይደለም? አበድ አይደል? ከዛ አብዶ ተጠመቃሉ። ኋላ ምን ሆኖ መጣ? አጥማቂ ባህታዊ።
በነገራችሁ ላይ ቄስ ነው አይደለም? ባለትዳር ነበር አይደለም? ልጆች አሉት አይደለም? ከዛ ቅስና ተቀበለ። ቅስና ሲቀበል 30 ሺህ ብር ጉቦ የሰጠው ሰው በኋላ አታስታውሱም? አዳራሽ ላይ ስብሰባ ላይ ተጋለጠ። ነፍሳቸውን ይማር ሳያውቁ አቡነ ኤልሳ ነበሩ የሾሙት። ምክንያቱም ያቀረበላቸው ሰው 30 ሺህ ብር ተቀብሏል። ከሱ ተውት፣ እንዲያው ጉቦውን እንተውና አንድ ሰው አግብቶ ከኖረ በኋላ እንደ ልቡ ከኖረ በኋላ ቄስ መሆን ይችላል? ንገሩኝ እንጂ አይችልም። ይሄ ሰውዬው ነው እዚህ በዚህ ቤዛዊት ነው ምናምን የሚባለው ቦታ ቀበሌ 18 እንደዚህ ነው እየሆነ ያለው። ለዛ ነው መጽሐፍ ምን አለ? የሐሰት ነቢያቶቻችሁን ሟርተኞቻችሁ አያታሏችሁ፣ ህልም አላሚዎች አለምንላችሁ የሚሏችሁን አትስሙ። እውነት ለመናገር እቺ ልጅ ያለችኝን ብሰማ እኮ ታብዳላችሁ። በነገራችሁ ላይ ሰዎች እንደዚህ አድሮብሃል ብለው ሲሏችሁ ጭንቅላታችሁ ነው እንዴ ካለ በዛ ሰዓት ነው የሚያድርባችሁ። እውቀት እዛው ላይ ተፈጸመ። ተረድታችሁኛል? በመጀመሪያ ደረጃ አስቡት፣ እኛ የክርስቶስ ማደሪያዎች ነን። መጀመሪያ ደረጃ ሰይጣን አድሮብኛል ብሎ አንድ ሰው ካሰበ አብዷል ማለት ነው። አንድ እውነት እንድታውቁ ያስፈልጋል። ጸላዔ ሰናያት ከማንኛውም ሰው አይርቅም። ከቅዱስ ጳውሎስ የከበረ አለ? ንገሩኝ። ቅዱስ ጳውሎስ የሚቀጠቅጠኝ አናት አናቴን የሚቀጠቅጠኝ ሰይጣን ተሰጠኝ ይላል አይደለም? አዎ፣ በዙሪያችን አለ፣ ይቀጠቅጣል። የሚቀጠቅጠው ነፍስ ካገኘ ስጋን ነፃ ነው የሚያደርጋት። ነፍስን ካጣ ግን ስጋን ይቀጠቅጠዋል። እንግዲህ ስጋው የሚቀጠቀጥ ሰው ለምን እንደሆነ በሱ መረዳት ነው። ነፍስህን ካገኛት ግን ስጋህን ደህና ነው የሚተዋት። ስለዚህ እሱን እንድናስተውል በስሜ ሐሰተኛ ትንቢት ይናገራሉ እኔ አላኳቸውም ይላል የሰራዊት ጌታ እግዚአብሔር ይላል። ማጠቃለያ፣ ነቢዩ ቅዱስ ኤርምያስ መጀመሪያ መከራቸው አልሰሙትም፣ ደገማቸው አልሰሙትም፣ ሰለሳቸው አልሰሙትም። ከዚያ ተማረኩ፣ ለመከራ ወደቁ። ያ እንዳይሆን እንስማ። መከራ ይመጣል አይደለም፣ መጥቶ እኮ መከራ ውስጥ ከገባን እኮ ዓመታት አለፉ። ዋግምራ ውስጥ በረሃብ የሚያልቀው ሰው ትዝ አይለንም? ትግራይ ውስጥ በረሃብ የሚቀጣው ሰው ትዝ አይለንም? ወለጋ ውስጥ አሁን የሚታረደው ሰው ትዝ አይለንም? እየቀረበ እየቀረበ የሚመጣው ነገር አይታየንም? ስለዚህ እንደ ነፍስ አሁንም ደጋግሜ እንላለሁኝ፣ ንስሐ እንግባ፣ ከእግዚአብሔር እንታረቅ፣ አንድነታችን እናጽና፣ በረባ ባረባው አንለያይ። እኔ እውነት ልንገራችሁ፣ ነገ እግዚአብሔር ፈቅዶ የትግራይና አማራ ክልል የሚባለው ድንበር ሲከፈት የመጀመሪያ ስራ ከትግራይ ሕዝብ ጋር ያለ ቅድመ ሁኔታ መታረቅ ነው። የፈለገ ነገር ይሁን፣ ሌላ መድኃኒት የለም። ሁለቱ ሕዝብ አንድ ካልሆነ ይቺ ሀገር ያበቃል፣ ያልቃል። ለምን ሁለቱን ሕዝብ ያለያዩ ሰዎች ዓላማው ሁለቱን ሕዝብ ማለያየት ሳይሆን የሁለቱ ሕዝብ መለያየት ሀገሪቱን አዳክሞ ስለሚበትናት ነው። የፈለገ ይሁን። አንድ እውነት ልንገራችሁ፣ የወያኔ ወታደሮች መጥተው ሴቶቻችንን ደፍረዋል አይደለም? ትግራይም የኛ ሰዎች ሄደው ደፍረዋል። ምንም ወደኋላ ደፍረ ያን ስል ፋኖ ምናምን ማለት አይደለም፣ ሌላ ያደርጋል። ማንም ያደርገው ግን በኢትዮጵያ መንግስት ቁጥጥር ስር ያለ አካል አድርጎታል። ራሱ መንግስት ያመነው አይደለም፣ በቃ ተደርጎባቸዋል። የተደረገባቸውን ያደረጉት ጸያፍ ነው። ምርር ብሎ እርግማን ካፌ በቃለ መጽሐፍ ታስታውስ እንደሆነ ጠቅላላ ይሄ ዳያስፖራ የሚባለው ትግሬ አፉን እስኪከፍትብኝ ድረስ መዝሙር 108ን ተናግሬያለሁ አይደለም? እኔ መጽሐፍ ቃል ነው የተናገርኩ። መጽሐፍ አትርገሙ ይላል አይደል? እኔ አልረገምኩም፣ ፍትሐ እግዚአብሔርን ነው የተናገርኩት። ያን እስከ ማድረግ ደርሻለሁ። ያም ሆኖ ግን ካልታረቅን መፍትሄ አናገኝም። ማንም ቢሆን መጀመሪያ ከጎረቤት ታረቅ፣ አይምሮ ካለ። ለምን ነገ መቃብር ውስጥ ከምትታረቅ፣ ነገ በረሃብ ምክንያት ሌላ ችግር ውስጥ ከምትገባ፣ በረሃብ ላይ በሽታ፣ በበሽታ ላይ ጦርነት፣ በጦርነት ላይ ስደት መጥቶብህ የማትቋቋመው ደረጃ ላይ ከምትደርስ አንድ እውነት ልንገራችሁ፣ ረሃብ እኮ የሚመጣበት ብዙ መንገድ። ለምሳሌ አንድ ምሳሌ ልንገራችሁ። በዛ ራሱን እንትና እንትና እያለ የሚጠራ ሰው ኦሮሚያ ክልል የሚባለው ውስጥ ብቻ እንደው አማራ ነኝ ብለህ ካሰብክ ብዬ ነው። እንደው ዝም ብለህ ምሳሌ ነው። ደግሞ አማራ ለአማራ ድልቶ እንዲያለ ምናምን እንዳትለኝ። እኔ ኢትዮጵያዊነቴን ነው የማውቅ፣ የማድላት አይደለም። ግን ዝም ብዬ ልንገር፣ ኦሮሚያ የሚባለው ክልል ውስጥ አያምኑትም እንጂ 16 ሚሊዮን አማራ አለ። በዛሬው አነጋገር፣ በፖለቲካው አነጋገር ነው የምነግርህ። ያን ሁሉ አፈናቅለው ቢሰዱት በልተህ መታደር ይመስላል?
በአንድ ቀን ውጣልኝ፣ አዲሲቱን ኦሮሚያ መስርቻለሁ ውጣልኝ ቢለው እዛ በኋላ ምን እንደምትበላ እንኳን 16 ሚሊዮን ሰው በአናት ላይ ተጨምሮብህ አሁን እኮ ታውቀዋለህ እንዴት እየኖርክ እንደሆነ። እያወራ ያለሁት ስለዚህ ምን መሰላችሁ፣ እዛ ማዶ እያደረጉ ያሉ ሰዎች ያን የሚያደርጉ ሰዎች እኔ እያወራሁ ያሉት ስለ ኦሮሞ ወንድሞቻችን አይደለም። እኔ እያወራሁ ያለሁት እዛ ስላሉት መልካም ሰዎች አይደለም። ፖለቲካውን የሚዘውሩት ሰዎች ግን ነገ ከነገ ወዲያ ምን እንደሚያደርጉ ታያለህ። አሁን ምን እያወሩ እንደሆነ እያየህ ነው። ዓላማው ግን ዞሮ ዞሮ ከኦሮሚያ ክልል ኦርቶዶክሳዊ ክርስትናን ማጽዳት ነው። ክርክር አያስፈልገውም። ይሄ ዓላማው እሱ ነው። ትግራይ ውስጥ ማጽዳት አትችልም። ምክንያቱም 94% ኦርቶዶክስ ነው። እንዲያውም እንደምንሰማው ወደ 98% ሁሉ ሊሆን ይችላል። አትችልም አብዛኛው ስለሆነ። ኦሮሚያ ክልል ግን እንደ minority ታይቷል። ደቡብ ክልል እንደ minority ታይቷል። ኦርቶዶክሳውያን ሀረሪ በለው፣ አፋር በለው፣ ሶማሌ በለው፣ ቤኒሻንጉል በለው ኦርቶዶክሳዊነት እንደ minority እንደ አናሳ ጎሳ ታይቷል። ስለዚህ ይቅርብህ፣ ማንጎላቸቱ ይቅርብህ። ንቃ ንቃ። ይኸውልህ በምንም አትደራጅ፣ እንደ ክርስቲያን ተደራጅ። ሌላውን እንደ ክርስቲያን ተደራጅተህ ታተርፈዋለህ። አንድ ነገር ብቻ ነግሬያችሁ ልጨርስ። ርዕሳችን ወደ እግዚአብሔር ጸልዩ ነው። ስለ እርሷ ወደ እግዚአብሔር ጸልዩ። እርሷ የተባለች ነፍስህ ናት። ስለ ነፍስህ ስለ ሰውነትህ ወደ እግዚአብሔር ጸልይ። እርሷ የተባለች ቤተ ክርስቲያንህ ናት። ስለ ቤተ ክርስቲያን ጸልይ። እርሷ የተባለች ከተማህ ናት። ስለ ከተማህ ሰላም ጸልይ። እኔ አንድ እውነት ልንገራችሁ። ባለፈው የመስቀል ቀን ታስታውስ እንደሆነ ጥይት ሲተኮስ ነው አይደል የዋለው? በተለይ ሌሊቱ ኪዳነ ምሕረት ቤተክርስቲያን መስቀል በዓል ልናከብር እኔ ገና ከውጭ ገና ከውስጥ ቆይቼ ስርዓት ፈጽመን እየወጣን የተተኮሰ ጥይት ያውም እኮ ወደ ላይ ሄዶ የተመለሰው ማለት ነው። የመታቸው እናት እዛ አካባቢ ነበራችሁ ታስታውሳላችሁ። አናታቸውን በስቶ የገባው በቀደም የተቀበሩ እሳቸው ናቸው። አንዲት እናት፣ አንዲት ምስኪን እናት፣ የልጆች እናት። እንዲህ ያለ ሞትም አለ። ብዙ አይነት ነገር አይተናል እኮ። ስለዚህ ስለ ከተማህም ጸልይ። መጨረሻውኑ ግን ስለ እርሷ ጸልዩ፣ ስለ ሀገር፣ ስለ እርሷ ጸልዩ፣ ስለ ዓለም ስንኳ ሌላ አልኳችሁ። ስለ ዓለም ስትጸልይ ነገ ራሻ አንድ ኒክሌር ብትተኩስ፣ አንድ ባላስቲክ ሚሳይል ኒክሌር አናቱ ላይ ወይም ደግሞ አንድ hypersonic missile ብትልክ የዛ ዳፋ አሜሪካን አይደለም መጀመሪያ የሚያገኛት፣ አንተን ነው የሚያገኝህ። ምክንያቱም አስቸጋሪ ነው። ዝሆኖች እንዳይጣሉ መጸለይ ያለብህ። ምክንያቱም ዝሆኖቹ ጠብ መጀመሪያ ዝሆኑን ሳይሆን ማርን ነው የሚጎዳው፣ ሳሩን ነው የሚያጠፋው። ስለዚህ እንጸልይ እንጸልይ። ስትጸልዩ እንዲህ በሉ። ጌታ አቡነ ዘበሰማያትን ባስተማረበት አንቀጽ አንጻር ስንጸልይ እንዲህ እንበል። ጌታ ሆይ የኢትዮጵያ ትንሣኤዋ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ትንሣኤ ነውና የኦርቶዶክሳዊት ተዋሕዶ ቤተክርስቲያንን አሳየን እያላችሁ ጸልዩ። ሌላ ምንም መፍትሄ የለም። ማንም ቢመጣ ምንም ቢመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ የምለው ቤተክርስቲያኗ ሞታለች ወድቃለች እያልኩ አይደለም። ቤተክርስቲያኗ እያልኩ ማለት የምእመናን አንድነት ከመዋቅሩ ጀምሮ ከቅዱስ ሲኖዶስ ጀምሮ ምእመኑ ሞቷል አይደለም? ንገሩኝ፣ ሞተናል አይደለም? መነሳት አለብን። የኛ ትንሣኤ የኦርቶዶክሳውያን ትንሣኤ ብቻ ኢትዮጵያን ያስነሳታል። ምክንያቱም ኦርቶዶክሳዊት ቤተክርስቲያን ነው ይህችን ሀገር የሰራች የጠበቀች ያኖረች፣ አሁንም በእሷ ትዕግስት ነው የምትኖር። ታውቃላችሁ፣ እኛ እንደ አንድ ወንድም ያለውን ነገር እንደ ማጠቃለያ ልጠቀመው፣ እኛ በገዛ የእምነት ስፍራችን በገዛ ቦታችን መጸለይ አንችልም አይደለም? ሰዎች ግን የትምህርት ያስኳላ ትምህርት ቤት ገብተው ካልጸለይን እያሉ አምባጓሮ ያስነሳሉ አይደለም? አሁን የኛ ዝክረ ቅዱሳን ፋሲለደስ ትምህርት ቤት አንድ class ገብተን ዝክረ ቅዱሳን እናደርግ መቼም ተአምር ነው አይደል? ዩኒቨርሲቲ ውስጥ አዳራሽ ውስጥ ገብተን አምጣ አዳራሹን ዝክረ ቅዱሳን ላስተምርበት ብለው አስቡት። የሚታሰብ ነገር ነው? አይታሰብም። ለሌሎቹ ግን መታሰብ ሳይሆን መደረግ የሚችል ነገር ነው። ገብተዋል። ሰዎቹ ሰርተው አይደል ይህንን ያገኝ? ንገረኝ። ሰርተው ነው፣ ሰርቀው አይደለም። አልነግርህ፣ ሰርተው ነው። 40 ዓመት መከራ አይተውበታል። ይገባቸዋል። አሁን አሕዛብ የያዙት ስልጣን፣ መናፍቃን የያዙት ስልጣን ይገባቸዋል። በግልጽ ነው የምነግርህ። 40 ዓመት ነው መከራ ያዩበት። አንገት ደፍተው ሰርተዋል። ይገባቸዋል። አንተም ስራ። በእርግጥ አትሰማኝም አውቃለሁ። እንኳን ልትሰራ አሁን እንኳን ነግሬህ አሁን ማታ ጌታ ሆይ የሀገሬን ትንሣኤ የቤተክርስቲያን ትንሣኤ አሳይ ብልህ እንኳን አትጸልይም። ይህችን ቃል እንኳን አሁን ስትወጣ ነው የምትረሳት። ግን ይላሉ የከፋው ነገር ሳይመጣ ወደ እግዚአብሔር እንጸልይ፣ ወደ እግዚአብሔር እንጸልይ፣ ወደ እግዚአብሔር ጸልዩ፣ እንጸልይ። ቸሩ መድኃኔዓለም የምንጸልይበትን ሕሊና ልቦና በቸርነቱ ያድለን፣ በቸርነቱ ያድለን። ዛሬ ስንት ቀን ነው? 4። በ20 ስንት ነው የተገናኘ ነው? በ28 ጥሩ ነው። ጎብዛችኋል እያስታወሳችሁ። በ29 መጋቢት አይደል የነበረ? አዎ፣ መጋቢት 29 የጌታ ዓለምን የፈጠረበት ነው። ሰው የሆነበት ነው። ስጋችን የተዋሃደበት ቀን ነው። ትንሣኤውን የገለጠበት ቀን ነው። ዳግመኛ ለፍርድ የሚመጣበት ቀን ነው። በ30 ያው ማለት መጋቢት 30 ቅዱስ ገብርኤል ሊቀ መላእክት፣ ሶምሶን ራእይታዊ፣ አባ ዮሐንስ ዘብሔረ አክሱም፣ ሌሎችም ቅዱሳን እነ ያዕቆብ ዘገሙድ ዓመታዊ በዓላቸው ነበር። ሚያዝያ 1 ቀን በቤተክርስቲያናችን በነገራቸው ላይ ሚያዝያ በእስራኤላውያን የመጀመሪያ ወራቸው ነው። ወርሃ ኒሳን ይባላል። ከግብጽ ባርነት የወጡት በሚያዝያ ወር መጀመሪያ ቀን ነው። ያ ዘመን የስነ ፍጥረት ነው። የመጀመሪያ ወሩ ናችሁ ተብሎ እስራኤላውያን ከሚያዝያ ጀምረው በመጋቢት ወራቸውን ይጨርሳሉ ማለት ነው። ሚያዝያ 1 ቀን ካህኑ ቅዱስ አሮን ካህን የቅዱስ ሙሴ ወንድም ዓመታዊ በዓሉ ነበር። የዚያን ቀን ጻድቁ አባት አባ ስልዋኖስ ዓመታዊ በዓላቸው ነበር። ሌሎችም ቅዱሳን ዓመታዊ በዓላቸው ተከብሯል። በ2 ሐዋርያና ሰማዕት ቅዱስ ክርስቶፎሮስ፣ አባ ስምዖን ዘሀገረ ሀሊባ ዓመታዊ በዓላቸው ተከብሮላቸዋል። ሌሎች ቅዱሳን ጋር ሚያዝያ 3 ቀን አባ ሚካኤል ዘእስክንድርያ፣ አባ ዮሐንስ ዘኢየሩሳሌም፣ ቅዱስ መርቄ ክርስቲያኑ ነጋዴ ዓመታዊ በዓላቸው ተከብሯል። ዛሬ 4 ነው። በመጨረሻ ዛሬ እንግዲህ ስነ ፍጥረትን እግዚአብሔር እሁድ ዓለም መፍጠር ጀመረ፣ 8 ፈጠረ። ሰኞ በ30 1፣ ማክሰኞ በ1 3፣ ረቡዕ በ2 3፣ ሐሙስ ዛሬ ስንት ምንድን ነው? ማክሰኞ በአሁኑ አቆጣጠር አይደለም። ሐሙስ ማለት አምስተኛው ቀን የሚሆነው በ3 ነው አይደለም? 3 ፈጠረ። ዓርብ በአራተኛው ቀን ማለትም ዛሬ ገብቷችኋል? ዛሬ ዕለቱ ዓርብ፣ ዕለቱ ማክሰኞ ነው አይደለም? በስነ ፍጥረት ግን ዕለቱ ዓርብ ነው የነበረው። ጊዜው ሚያዝያ 4 ቀን ነው። በዚህ ቀን እግዚአብሔር በ3 ሰዓት አዳምን ፈጠረ። ይህንን ያዩ ቅዱሳን መላእክት እንዲህ ሲሉ አመሰገኑ። አብራችሁኝ በሉ፣ ቅዱስ እግዚአብሔር በሉ እስቲ። ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል። ምን ማለት ነው? በራሱ ምሳሌ አዳምን የፈጠረ እግዚአብሔር ቅዱስ ነው፣ ጽኑ ነው፣ ንጹሕ ነው፣ ክቡር ነው፣ ልዩ ነው እያሉ አመስግነዋል። ስለዚህ የሰው ልጅ የተፈጠረበት ቀን ነው። ዛሬ ትልቅ በዓል ነው። በዓለ አዳም ነው። ምስባኩን ሰምታችሁት ከሆነ ቦኑ ለከንቱ ፈጠርኮ ለኩሉ እጓለ እመሕያው፣ በውን የሰውን ልጅ ለከንቱ ፈጠርኸውን? መኑ ሰብእ ዘየሐዩ ወይሬእያ ለሞት፣ ለዘላለም ሞትን የማይቀምስ ማን ነው? ወመኑ ዘያድኅና ለነፍሱ እምእደ ሲኦል፣ አንድም ከመቃብር አንድም ከገሃነመ እሳት ነፍሱን ማዳን የሚቻለው ማን ነው ብሎ ዛሬ ምስባኩ በዚህ ምክንያት ነው። በአባታችን በአዳም ምክንያት ነው። ዛሬ እናታችን ቅድስት ፍቅርተ ክርስቶስ ዓመታዊ በዓሏ ነው፣ ጽንሰቷ። ነገሥት ጻድቃን አብርሃ ወአጽብሃ ዓመታዊ በዓላቸው ነው፣ ጽንሰታቸው በ29ም በ4ም ይታሰባል። አባ ይስሐቅ አበምኔት፣ ፍቅጦርዳኬዎስ ኤርሞ ሰማዕታቱ ዓመታዊ በዓላቸው፣ አርባዕቱ ሰማዕታት የምንላቸው ሶስቱ ቅዱሳን ሰማዕታትና አብረዋቸው የነበሩ የማህበረተኞቻቸው መሪ አንድ ሰው ስለነበረ በዚህ ስም ይጠራሉ። ስለዚህ ዛሬ እነዚህ በዓላት ነበረ። ነገ 5 ነው። ነቢዩ ቅዱስ ሕዝቅኤል ዓመታዊ በዓሉ ነው። በነገራችሁ ላይ ነቢዩ ቅዱስ ኤርሚያስ ግንቦት 5 ነው የምናከብረው የዛሬ ወር። ሕዝቅኤል ነገ ዓመታዊ በዓሉ ነው። ቅዱስ ሕዝቅኤል ከኢትዮጵያውያን ቅዱሳን መካከል ሚያዝያ 5 ቀን የሊቁ የቅዱስ ያሬድ ልደቱ ነው ነገ እና የአባ ዲዮስቆሮስ ካልዕ ዓመታዊ በዓሉ ነው። በ6 የቅዱስ ዳዊት ዝክረ ቅዱስ ዳዊት ሁልጊዜ በ23 ነው አይደለም? ልደቱ ነው። አብየ ጊዜ ነው የምናከብረው። እዚያ ኪዳነ ምሕረት ጉባኤ አለን፣ ምህላ እናደርሳለን በጊዜ 10 ሰዓት ከ30 እዚያ ያው ዝክረ ቅዱስ ዳዊት ልደቱ ነው። አዳምና ሔዋን እረፍታቸው ነው። በአራት ተፈጠሩ ብለን በሶስተኛው ቀን አረፉ እንላለን። ግን ከ900 ዓመት በኋላ ነው። እናታችን ቅድስት ማርያም ግብፃዊት፣ እነ ቅዱስ ቶማስ፣ እነ ቅዱስ ኖህ፣ ዓመታዊ በዓላቸው። ዋናው ግን የቅዱስ ዳዊት በዓል ስለሆነ እንዳትረሱ። ሐሙስ ሰምታችሁኛል። ሐሙስ 10:30 ጀምሮ ምህላና ጉባኤ እዚያው አብየ ጊዜ ሰለስቱ ምዕት አዳራሽ ላይ አለ። ኪዳነ ምሕረት ቤተክርስቲያን እሱ ጥሪ እናቀርባለን፣ ስለ ቅዱስ ዳዊት ክብር ማለት ነው። በ7 የእመቤታችን አባት ቅዱስ ኢያቄም፣ በ8 እናታችን ቅድስት አጋሊስ ኢራኒ ሶሰንያ፣ በ9 ጻድቁ አቡነ እስትንፋሰ ክርስቶስ፣ ዕለቱ ሆሳዕና ነው፣ የጌታ በዓል ነው። በተጨማሪ ጻድቁ እስትንፋሰ ክርስቶስ ዋናው በዓላቸው ሚያዝያ 9 ረፍታቸው ነው። በጣም ትልቁ በዓል ግን ከጌታ ቀጥሎ የዚያን ቀን ብሔረ ብፁዓን የሚባል ታውቃላችሁ አይደለም? እዚህ ያሉ ጻድቃን የዚያን ቀን ሁሉንም የምናከብራቸው። ኤስድሮስ ሕፃንም የዚያን ቀን ነው የሚከበረው። ታላቁ ቅዱስ ዞሲማስም የዚያን ቀን ነው የሚከበረው። በ10 አባ ይስሐቅ እናከብራለን። ጻድቁ አባ ይስሐቅን፣ አባ ገብርኤልን እናከብራለን። በ11 እናታችን ቅድስት ታኦድራን፣ ንጽሕት ታኦድራን እናከብራለን። በ12 ቅዱስ ሚካኤልን እናስባለን ከሌሎቹ ቅዱሳን ጋር። እንግዲህ በ13 እነ አባ ኢያሱ፣ አባ ዮሴፍ የሁለት ሳምንት ነው፣ ግን ልባችን ይይዘው እንደሆነ አላውቅም። ዞሮ ዞሮ እግዚአብሔር ቢፈቅድ ከሁለት ሳምንት በኋላ ነው። ምናልባት ምንድነው የምታደርጉ የየዕለቱን ቅዱሳን ለማዘከር እንዲመቻችሁ ቴሌግራም ወይ ፌስቡክ የምትጠቀሙ ከሆነ የወራዊና ዓመታዊ በዓላት እዛ ስለሚቀመጡ እዚያ መጠቀም ትችላላችሁ። ግን እስከ ሳምንት ድረስ ያለውን ከረጅም ባጭር እስከ 11 ድረስ ያለው እሱንን ይመስላል። አጭር ነገር ልንገራችሁ። በበዓለ 50 ነው እግዚአብሔር ቢፈቅድ የምንገናኘው። አንደኛ ሰሙነ ሕማማትን ይቺ የተነጋገርናትን አንዲት ልነግራችሁ ያልፈለግኩና ዝም ያልኩት እንደው አንድ ነገር ብቻ ልንገራችሁ። ወደ እግዚአብሔር ጸልዩ የሚለውን ኃይለ ቃል መርጠን ትምህርት ያደረግንበት መሰረታዊ ምክንያት እባካችሁ ጸልዩ የሚል መልእክት ስለመጣ እባካችሁ ጸልዩ፣ እባካችሁ እንጸልይ ማለት ማን የተናገረው እንዴት እንዴት ወደ እሱ ዝርዝር ውስጥ መግባቱ ስለሚጨንቀኝ ነው። ይለመዳል። እባካችሁ ጸልዩ፣ እባካችሁ እንጸልይ። በተለይ ይሄ ምህላ በዓለ 50 በሚባል ተልካሻ ምክንያት እንዳይቆም አድርጉ። በአካባቢ ያላችሁ ካላችሁ አምና በዓለ 50 ተብሎ ተቋርጧል። የዚች ከተማ ብቸኛው ተስፋ የምህላ ነው። የከተማዋ ብቻ አይደለም፣ የሀገርም ጭምር ነው። ስለዚህ በበዓለ 50 ምክንያት የሚከለክል ሕግ የለም። ለእሱ እኛ እናልፍበታለን። ደጋግሜ ተናግራለሁ። ስለዚህ አደራ ምህላው እንዳይቆረጥ አድርጎ እኔ ወርድ ከራሴ መናገሬ ነው። ከዛ በኋላ የራሴን ኃላፊነት መወጣት ነው። እናንተ ግን እባካችሁ ከዚህ በኋላ ስለ ሀገር ስለ ቤተ ክርስቲያን ሳትጸልዩ ነግቶ እንዳይመሽ እባካችሁ። ይህንን ማን እንዳለ ልነግራችሁ እችል ነበረ፣ ግን አያስፈልግም። ማን እንደሆነ መገመት ትችላላችሁ። የሆነ ተራ ሰው፣ የሆነ ሰው፣ የሆነ ከገዳም ተልኮ ምናምን አይደለም። በገሃድ ከሚነገርበት ቦታ ነው የተነገረው። ስለዚህ እባካችሁ እንጸልይ፣ እባካችሁ እንጸልይ። መድኃኔ ዓለም ቸሩ በቸርነቱ ይርዳን። በያለንበት ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘ አስተየነ ዘንተ ጽዋዓ ወለዘ ሠርዐ ለነ ሲሳየነ ወአራዘነ ወለዘ ተዐገሠ ለነ ኩሎ ኃጢአተነ ወለዘ ወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘ አብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ እስመ እግዚአብሔር እስመ ማርያም ድንግል እስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ብነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ ቀጠቅጥ ከይሲ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ መቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ነአ ሀቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለነፍሰ አቡነ መርቆሬዎስ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን፣ ለሰማዕታት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን የታመሙ ወገኖቻችን በይቅርታው እንዲፈውስልን፣ የሞቱትን ነፍሳቸውን እንዲያጸድቅልን፣ የአባታችን መርቆሬዎስ የአባታችን የኤፍሬም የእህታችን የወለተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ ወለተ ጻድቅን አጸደ ማርያምን ወልደ መድኅንን ወለተ መድኅንን ሂሩተ ገብርኤልን በቸርነቱ እንዲያስብልን፣ የሰላም የምሕረት ጌታ ሰላሙን ፍቅሩን አንድነቱን እንዲሰጠን፣ መዋዕለ ጾሙን ተረፈ ዘመኑን እንዲባርክልን፣ ከብርሃነ ትንሣኤው በቸርነቱ እንዲያደርሰን፣ ከታዘዘ መቅሰፍት በቸርነቱ እንዲሰውረን፣ ሰላም የዋለን ቸሩ መድኃኔዓለም ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት ከፍሎ ሌሊቱን ቀድሶ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻን ከክፉ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔ አበሳዬን በደሌን ሳውቀው ክፋቴን ሳውቀው ከቶስ የሚያድነኝ አደረግ አሁን ይቅር በለኝ ከፊት ወደቅሁ ከፊት ወደቅ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ተባረክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን። አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አጭር ብቻ መልእክት አለን። ይሄ የምትመለከቱት በቤተክርስቲያናችን አሉ ከሚባሉ መጻሕፍት መካከል በተለይ ነገረ ሃይማኖትን ለመረዳት የምታውቁ ከሆነ የስምዖን ጫማ ሰፊውን ታሪክ፣ ስምዖን ጫማ ሰፊው ተራራ የነቀለው በዚያ ዘመን ከእርሱ ጋር ከነበሩ ቅዱሳን መካከል አንዱ ቅዱስ ሳዊሮስ ዘስሙናይን ይባላል እና ይህንን መጽሐፍ ፍለጋ ያልሄድኩበት የለኝም። ምክንያቱም በብራና ነው የሚገኘውና አንድ አባት አላቸው ተብሎ አዲስ አበባ ስንት ጊዜ አስለምኛለሁኝ። ልክ በስንት ልመና በእጄ ሳገኘው ያው መምህር ኤፍሬም እዚህ የሊቀ ሊቃውንት ጉባኤ ውስጥ ያሉ መምህር ናቸው። እሳቸው ጻፉት፣ ወደ አማርኛ ተተርጉሟልና ነገረ ሃይማኖት ነው። ብትፈልጉ ገዝታችሁ ለራሳችሁ፣ ብትፈልጉ ለሊቃውንቱ ብትሰጡ አንድ ነገር ነው። እኔም ሀሳብ አለኝ። ቅድም የእንታውን እንዳለ ሆኖ ተጨማሪ ትርፍ ነገር ካገኘው ደግሞ ይህንኑ ገዝቼ ለሊቃውንትን ያከፋፍላለሁኝ ብያለሁኝ። በጣም በጣም አስፈላጊ በነገረ ሃይማኖት ላይ ይጠቀስ ከተባለ ብዙ ጊዜ ሰዎች የማያውቋቸው መጽሐፈ ሐዊ እና ሳዊሮስ ዘእስሙናይን በጣም በጣም አሁን እንደ ድርሳነ ዮሐንስ አፈወርቅ ሁሉ ይሄ በጣም እጅግ አስፈላጊ በኮርስነት በራሱ መሰጠት ያለበት ነውና እንግዲህ ዛሬም በሚቀጥለው ሳምንት እንኳ ሕማማት ነው ከወዲያኛው ጊዜ ጀምሮ ስለሚኖር መግዛት ትችላላችሁ። ያው ዋጋው 300 ነው። ግን አሁን በነገራችን ላይ 300 እኔ መጽሐፍ ልገዛ ከሄድኩኝ መቼም አንድ 2000 ብር ሳይወጣ አይቀርም። አንዳንዶቹ መጽሐፍት ከሺህ በላይ ዋጋ 3000 ብር አንድ መጽሐፍ ተገዝቶ ገዝተን እናውቃለን። አስገራሚ ነገር አይደለም። ማለት ስታስቡት የዘላለም ሕይወት ነው። ገብተህ ካፌ የሆነ ነገር ብትበላ ማታ ያውን ቆሻሻ ሆኖ ለሚወጣው ነገር ተሳሳትኩ አይደለም? በቃ ጨክነህ ግዛና አንብብ። አይዞህ ለማሻሻጥ ምናምን አይደለም። ብትገዛው አንተ ነው የምትጠቀም። እኔ ታውቃላችሁ ግዙ ብዬ የምናገር ማስታወቂያ እየሰራው አይደለም፣ እነሱን ለመጥቀም አይደለም። መጽሐፉ የሚጠቅም ከሆነ ብቻ ነው እዚህ የምናገረው። አሊያ አስወጥቼ ነው የምሰደው። እኔ የማገኘው ትርፍ ጥቅም የለም፣ ሌላም የለም። ብቻ ገዝታችሁ ለራሳችሁ ሆነ ለሊቃውንት ልታደርጉ ትችላላችሁ። አማርኛ ስላለው ነው ለእናንተም ሊሆን የሚችለው።
የሰቋር ኪዳነ ምሕረት ያቺ ስዕልም አለች። ሳምንት የነገርናችሁ ስለ አድኖ የቅዱስ መርቆሪዎስ እሱ የቅዱስ ጊዮርጊስ ካልተሳሳትኩኝ እሱን ገዝታችሁ መጠቀም ትችላላችሁ። ቸሩ መድኃኔዓለም የሚቀሩትን ቀናት እንግዲህ ከነገ ጀምሮ ተጽዕኖ ነው። ያ ማለት ሆሳዕና መነሻው ነው። ሕማማቱን ባርኮ አውደ ዓመቱን ወይም ክብረ በዓሉን በቸርነቱ እንዲያሳየን ፈቃዱ ይሁንልን። ከሁሉ በላይ የሚያስፈራው ነገር በዓል አያያዛችን ጥሩ ስላልሆነ በዓልን ተከትሎ ከሚመጣ መከራ መድኃኔዓለም ይሰውረን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ቸሩ አምላካችን እግዚአብሔር መድኃኔዓለም እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከአባቶቻችን ርስት ከተነጠፈች ገነት ከተከፈተች ገነት ከተነጠፈች ዕረፍት በቸርነቱ ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። በቸር ያሳድረን።